እምባዬ እንደ ጎርፍ ፈንቅሎኝ ሲወጣ ቃል 2 ደቂቃ አልቆየም። ፓስተር ታሬ እንደዛ እያለ ሲናገር እኔ ያኔ ፓስተር መሆኑን አላውቅም። ማንም በል ያለኝ የለም። አንተ ሰውዬ በልም አላለኝም፣ ማናችሁንም በሉ አላለም። እና እኔ ያለሁለት ብዬ አልኩኝ። ብዙም ሳልቆይ እምባዬን በቃ ልቤ ተሸነፈ። በዘመኔ እንደዛ አይነት ለቅሶ አልቅሼ አላውቅም። አለቀስኩ፣ በጣም አለቀስኩ። ጉባኤ ሁሉ እዛ አካባቢ ላይ ያለ እስኪታወቅ ድረስ ማለት ነውና ተደናግጬ በቃ በእንባው ብርታት ከጉባኤ ውስጥ ወጥቼ ሄድኩኝ ወደ ቤቴ። እና የዛን ቀን እዛው ተቀምጬ ቢሆን ጌታን ተቀበሉ ብሎ ቢሉ እውነትም ልቤ እዛ ጋ በቃ እዛ ጋ አብቅቷል። ሌላ ክርክር የለኝም። ያው እድገቴ ወደኋላ የነበረው ነገር ስናገር ስለሰማችሁ ማለት ነው። እና የእግዚአብሔር ክብር የዛን ቀን እንዳገኘኝ ነው እኔ የማውቀው ዶክተር። እና ሙሉ ወንጌል ቤተክርስቲያን ሁላችን የምንወደውን፣ ሁሉም የሰው ዘር ሁሉ ሊወደው የሚገባውን የተባረከውን ይህን ቅዱስ ቃል ይዛ ኢየሱስ ክርስቶስን የነገረችን፣ ለእኔ ለገጠሩ ኢትዮጵያ የከብት እረኛ የኦርቶዶክስ ቤተክርስቲያን ዲያቆን ይዛ መታ የነገረችኝና ከጌታዬ ጋር ያስተዋወቀችኝ ቤተክርስቲያን ናት። በቃ የዛን ቀን ተነካው፣ በቃ ተነካው። ያን ንግግር ማበል እንዳለኝ አላቅም እስካሁን ድረስ አፌ አይናገርም። እዚህ ጋር ግን መልስ መልሻለሁ። እኔ አለሁለት በል አልተባልኩም። ደጋግሞ ስላለ ግን እኔ አለሁለት እያልኩኝ እና ከዛን ቀን ጀምሮ ያው የእግዚአብሔር ቃል ሲሰበክ አለቅሳለሁ። የጭኔ ሹሉዳ ተነክቶ ሳይሆን የነፍሴ ሹሉዳ፣ የመንፈሴ ሹሉዳ ጌታ ነክቶት፣ ይህን ታውቃላችሁ ሁላችሁም በሕይወታችሁ ላይ እያንዳንዳችሁ እንደዚህ አይነት ትዝታ፣ እንዲህ አይነት ደማስቆዎች አላችሁ እና ለእግዚአብሔር ክብር ይሁን። ከዛም በኋላ ጉባኤ እግዚአብሔር ቤተክርስቲያን የ27ኛ ዙር ደቀ መዝሙር ተማሪ ነኝ። እነ ፓስተር ወልዴ ዳኛቸው ያሉበት 6 ኪሎ አጥቢያ በቤተክርስቲያኒቱ ውስጥም የወንጌል ስርጭት leader ነበርኩኝ። ሽብሸባ choir ም የሆነ ጊዜ ጀምሬ ነበረ። ከዛ እግዚአብሔር ሚስት ሰጥቶኝ በኋላም በተሐድሶ አገልግሎት እነ መምህር ጌታቸው ጋር ከሳቴ ብርሃን እዛ አገለግል ነበር። ሀረርም የመጣሁት በዛ ቢሮ ስር ሆኜ ነው። ጌታ የትዳር አጋር ሲሰጠኝ ከውጭ ስለሰጠኝ፣ ውጭ ሀገር የምትኖር እህት በጌታ የተወደደች ባለቤቴን እሷን ሲሰጠኝ አግብቼ ወደዚህ ምድር እስከመጣሁበት ጊዜ ድረስ የኢትዮጵያ ሙሉ ወንጌል ቤተክርስቲያን የጸጋ ስጦታን አንዱ የተካፈልኩባት ቤተክርስቲያን ነች። እንጦጦ መካነ ኢየሱስ፣ ቀጠና 2 ሙሉ ወንጌል፣ ወንጌል ብርሃን church ካሳንቺስ እነ ፓስተር ዳንኤል ጋር፣ ህብረት አምባ ቃለ ሕይወት ቤተክርስቲያን ፓስተር ጎስዬ ጋር፣ እነዚህ አብያተ ክርስቲያናት የጸጋ ስጦታ የሚባለውን ነገር በአይኔ በብረቱ እያየው፣ በጉባኤ ውስጥ በመገኘት ከመንፈሱም በመካፈል በልሳን መጸለይ እንዳልሰናከል ጌታዬ እሱን በመስጠት ልሳን ስጦታውን፣ ራእዮችና ህልሞች፣ ትንቢቶች፣ መገለጦች ቢሆኑ እንዳልሰናከል እነ መድንን እያየሁ ነው ያደግኩትኝ ቀጠና 2 እና እነ ፓስተር ጎሳይን፣ እነ ፓስተር ዳንኤል መኮንን ትልቁ ማለት ነው ወንጌል ብርሃን፣ እነ ፓስተር ጎሳይን እነኝን እያየሁ ደግሞ እነ ወንጌላዊ ማነው ግርማ ዘሪሁንና እነ ወንጌላዊ እነ ፓስተር መርድ እንጦጦ መካነ ኢየሱስ እና በጸጋ ስጦታ sensitive ነኝ። አሁን አይሰራም ብለህ ካልከኝ እኔ እናንተ በዛን ቀን እስራኤልና ፍልስጤም ልንሆን እንችላለን ማለት ነው። የማይታረቁ የተጣሉ፣ ያለ ጸጋ ስጦታ ያለ መንፈስ ቅዱስ ይህንን አይሆንም። እና እችን ተናግሬ ወደ ጉዳያችን ንግባ። ዶክተር ይህን ተናግሬ ስናገር ሰምተኝ እንደሆነ ቀጠና 2 ሙሉ ወንጌል ለመንፈስ ቅዱስ ሙላት ትምህርት ይሰጥ ነበርና እሄድ ነበር። I think ሐሙስ ሐሙስ ቀን ነው፣ ማክሰኞ ወይ ሐሙስ ሐሙስ መሰለኝ እሄድ ነበር። ምላሴን እንደዚህ አውጥቼው ናግባብኝ ብዬ ጉባኤ ውስጥ መካከል እኔ ለምንድን ነው በልሳን ማልጸልየው ብዬ ማለት ነው። በአፌ የሚገባብኝ ይመስሉኝ እና ሲጸልዩ በጣም ደስ ይላል፣ በጣም ደስ ይላል።
በጣም ደስ ይላል። እና መላሴን እንደዚህ አወጣሁት። አሁን እዚህ መላስ ማውጣት አልችልም። ማክሰኞ ነበር አይደል? አዎ ማክሰኞ ወይ ሐሙስ። እና ጋሽ ሙላት ያቀኛል። አሁን ፓስተር ሆኗል ካረሳይ በስተቀር አሁን ወፋፍሬበታለሁ። እና ምላሴን አውጥቼ በልሳን ለምንድን ነው የማልጸልየው? ጌታዬ ኢየሱስ እነሱን የነካህ እኔን አትነካኝም፣ እሳት አልቆ ነው እያልኩ አለቅስ ነበር። ጉባኤ ውስጥ አለቅስ ነበር። እና እጅም ተጭኖብኛል፣ እግር ብቻ ነው የቀረው። ምንም የሚሆን ነገር አልነበረም። እና በአንድ ሌሊት ግን ጠዋት ስነሳ ጌታ በህልም በጣም ይናገረኛል። ጠዋት ስነሳ መንፈሴ ብቻ ሳይሆን አፌ በልሳን እየጸለየ ነቃው። ጌታዬ ኢየሱስ ስም ይባረክ የኔ አባት። እና እንደዚህ ነበረ። እንጦጦ መካነ ኢየሱስ ሄጄ ምላሴን አውጥቼ እነ መርዕድ ያ ግርማ ዘሪሁን የሚባል አንድ ወንጌላዊ ነበረ። ወደ ጌታ ሄደ። My goodness፣ የሚጸለየው የልሳን የተሰጠው ልሳን በቃ ዝም ብሎ ባያቆም ደስ ይለኝ ነበር። ባያቆም፣ እሱ ለሚጸለየው ልሳን ባያቆም በቃ ደስ ይለኛል እኔ። እና በእንደዚህ አይነት አነካክ የጸጋ ስጦታዎችን ሁሉ ጭምር ከነዚህ አብያተ ክርስቲያናት ሙሉ ወንጌል ቤተ ክርስቲያን፣ ህብረት አምባ ቃለ ሕይወት፣ ወንጌል ብርሃን church፣ እንጦጦ መካነ ኢየሱስ የጸጋ ስጦታዎችን የተማርኩባቸው መንፈሳዊ ነገር አሁን ባለች በዚህ በጥቂቷ ዘመኔ በዚህ በጥቂቱ ነገር ጌታ እንዳገለግል ከኔዋ ጉባኤ እግዚአብሔር ጀምሮ ማለት ነው። እነዚህ አብያተ ክርስቲያናት ህይወቴ ላይ ትልቅ አሻራ አኑረዋል። በተለይ በተለይ የሙሉ ወንጌል ቤተክርስቲያን የአገልግሎት በሮችን በመክፈት ገና ገና ምኑን ከምን እንደሚደረግ በማላቅበት ማለት ነው። አንዱ ሰባኪ እንዳለው ውጣና ስበክ ተብሎ ሲባል መጽሐፈ መናፍስት ነው ዛሬ ከመጽሐፈ መናፍስት ነው የምናየው ብሎ እንዳለው አይነት ማለት ነው። መሳፍንት ሊል ፈልጎ እንዲሁ በሚያደርገኝ ከመጽሐፈ መናፍስት ብሎ የዚሁ አይነት እውቀት በነበረኝ ጊዜ ላይ ነው ሙሉ ወንጌል በር ከፍታ ሰጠችኝ። እና በእውነት በጣም emotional ነው እላለሁ ስለዚህ ቤተክርስቲያን ሳስብ። እና አይዞህ ብለዋሉኝ። ጨው በረንዳ የመጀመሪያ ጊዜ እንዳገለግል የጉለሌ አጥቢያ ሙሉ ወንጌልና ወንጌላዊ በለጠ የነበሩበት church ማለት ነው። አሁን እዛ የተሾመች እህት አለች በጸጋ ስጦታ የምታገለግል ወንጌላዊት ሊያ ተሾመ የምትባል። እነ እህቴ መዓዛ ጨው በረንዳ የነበረው ቤተክርስቲያን ቄስ አያሌው ያሉበት ምንድን ነው? ቤተል መካነ ቤተል አጥቢያ ነው ምንድን ነው? እነ ቄስ አያሌው ያሉበትን ስሙ ንገሩኝ እንዳልሳሳት። እነ ቄስ በላይነህ፣ እነ ቄስ አያሌው ምን ነበር?
ቤተል መካነ ኢየሱስ።
ቤተል መካነ
ጌጃ ነው ቄስ አያሌው።
አዎ፣ አይ
ጌጃ ቃለ ሕይወት።
ቤተል መሰለኝ።
ነው የቤተሉ ቤተል፣ አዎ፣ ቤተል እና ከዛ ሁሉ የነበሩ አብያተ ክርስቲያናት የአብያተ ክርስቲያናት ህብረት የጸሎት ህብረት ጨው በረንዳ ላይ አለ።
ጌጃ።
እህቴ መዓዛ ከነ ባለቤቷ የሙሉ ወንጌል ቤተክርስቲያን ሰዎች ናቸው። እሷ ቤት ነው ፕሮግራም የተካሄደውና ለመጀመሪያ ጊዜ እንድሰብክ ጉባኤያቸው በህብረት ደረጃ እንድሰብክ እንዴት እንደተጠራው አላቅም። አንዲት እህት ነች የጋበዘችኝ። ህብረት ማነው አዳር ፕሮግራም ላይ አገልግል ብለው እና ያሉ በጣም ትልልቅ እናቶች ናቸው። ከእያንዳንዱ ከገነት church አለ፣ ከሙሉ ወንጌል አለ፣ ከቤተል አለ፣ ከተለያዩ ቦታ ላይ አሉ። I think የሉተራውያንም እዚህ ራስ ደስታ ዳምጠው ሆስፒታል ጋር ያሉ ይመስለኛል። እና እዛ ህብረት ሁሉ አለ፣ የሚጸልዩ ቅዱሳን አሉ። ዘፍጥረት 35ን የመጀመሪያ ጊዜ በጴንጤዎች ጋር ገብቼ ሰበኩኝ። አይዞህ ብለው አሉኝ፣ ጸለዩልኝ። በውስጥ ጸጋ አለ በርታ ብለው እጃቸውን ጭነው ታላላቆች ናቸው እናቶች አባቶች ጸለዩልኝ። በእውነት በቅዱሳን ጸሎት በጣም አምናለሁና ጌታ እግዚአብሔር ይባረክ። ያውን ዛሬ ላለሁበት ለደረስኩበት የደረስኩት የብዙ ቅዱሳን እጆች አለ ጸሎት አለና የእግዚአብሔር ሕዝብ እወዳችኋለሁ። I love you። ጴንጤ መሆኔን በፍጹም አልጸጸትበትም። Never። ሰው ሁሉ ተሳስቻለሁ። ያው አሁን ድፍን ወደ 25 እና 27 ዓመት ምናምን ነገር ሆነ እንግዲህ በጌታ ማለት ነው። አሁን እዚህ ያላችሁ በሙሉ ተሰምቶናል፣ ተሳስተናል እንኳን ብላችሁ ብትሄዱ ብቻዬን እስክቀር ድረስ የምናመልከው አምላካችን እውነተኛ አምላክ መሆኑን፣ የሚናገርና የሚሰማ የሚመልስ አምላክ መሆኑን ይሄ እዚህ ፊት ለፊት ሁሌ እናገራለሁ። ሰባተኛ ክፍል ነው ትምህርቴን የተውኩት። ገጠሪቱ ኢትዮጵያ ተወልጄ ያደግኩኝ የከብት እረኛ እና በጌታ ጸጋ ግን ሰው የሆነ፣ አበሳና መተላለፉ በደሉ ይቅር የተባለለት፣ እናም ልጁ ካደረገኝ በኋላ እሱ ሳያንሰው በመንግስቱ እንዳገለግል ወንጌል ሰባኪ ነህ ብሎ ሲጠራኝ ከማንም ጋር ያልተመካከረ ጌታ እናንተንም እኔንም ለዚህ ህይወት ስለጠራን ጌታን እጅግ አድርጌ አመሰግናለሁ። ተባረኩልኝ ማለት እወዳለሁ።
አሜን። ጌታ ኢየሱስ ይባርክ። ሁልጊዜ የምትናገረው በልብህ የከበደ ነገር ስለሆነ የሙሉ ወንጌል እና ምናልባት ብዙ ሰዎች ላያውቁ ይችላሉ። ሀረር ሙሉ ወንጌል ትልቅ megaphone ስለሌላት ብዙ ድምጿ አይሰማም። በስራ ነው የምትገለጠውና የሀረር ሙሉ ወንጌል አስተዋጽኦ በጣም ከበድ ያለ ነው፣ ከበድ ያለ ነው እና እግዚአብሔር ስለዚህ እንባርካለን። አባቶቻችን አሉ እዚህ ጋር እንግዲህ የሀረር ሙሉ ወንጌል አማዶች የሆኑ ኤልዬን አጠር አድርገህ ለኤልዬ ሰጠዋለሁ፣ ግን እንዳይተኙብን፣ ተኝተውም ሊሆን ይችላል። ቢተኙም አረፍ ቢሉ ችግር የለውም። ወንጌላዊ ያሰግድ አንድ ጊዜ ጉርስም መጥቶ ደክሞታል። የጉርስም አየር ያስተኛል። የጉርስም አየር እና የፍየል ስጋ አንድ አይነት ነው እና ገና እንደገባህ ነው የምተኛው። እና ወንጌላዊ ያሰግድ ተኝቷል። እኛ እየጸለይን ነው። ይሞቃል፣ ቬንቲሌተር የለም፣ ፀሐዩ እንትን ነው እና ጋደም ብሏል።
ዶክተር ከይቅርታ ጋር ዶክተር ጥሌ ታች አለ።
አዎ፣ አይ ገብቶ ነበረ፣ እናስገባዋለን። ገብቶ እንትን ብሏል። እና ምንድን ነው አለ፣ እንቅልፍ ጋደም ብሏል፣ ሙቀቱ ምናምን አስተኝቶታልና ወንጌላዊ ያሰግድ እዚህ ያሉ ሀረሮች በሙሉ እንግዲህ ያውቁታል። በጣም የተወደደ ወንድም ነው፣ ወደ ጌታ ሄዷል። እና ጋደም ብሎ እኛ ተነስተን ጨርሰን እንጠብቀዋለን እና ብድግ ብሎ ተነሳና በመስቀሉ ስር እኮ አረፍ ብዬ ነበር አለ። እና እነ ጋሽ እንትን ፓስተር ተክሌም አረፍ ብትሉ ችግር የለውም ለማለት ነው። በመስቀሉ ስር ጋሽ ሰለሞን በርትቶ አለ።
የለም፣ ነቅተናል፣ ነቅተናል፣ አልና አላላፍንም፣ እየሰማን ነው። የኤርምዬ ንግግር እኔ በጣም ደስ ብሎኛልና ብዙ ጊዜ በቻናል ብቻ ነው ማየው። ዛሬ ስለተገናኘው ግን ደስ ብሎኛል። ሰላም ለኩልክሙ ብያለሁ።
ዶክተር አንዴ እንትኑን እንንገራቸው። ኤርሚዬ በጣም ደስ ብሎኛል ስላየው። ብዙ ጊዜ ነው ድሮ ማየው ነበረ ፌስቡክ ላይም ጀምሮ ደግሞ ስታደርገን በቃ ልታስለቅሰኝ ነበረ። ጸጋ ብዝት ያለልህ ወንድም። የተሰባሰብነው ለሐረር ሸንኮር ሙሉ ወንጌል የህንፃ ማሰሪያ የሚሆን ገቢ ልናሰባስብ ነው።
ቤኪ ምራው፣ እሺ ምራው፣ መጣው።
ያ ትልቁ ላይ አድርገው፣ ቤኪን ትልቁ ላይ አድርገው፣ ትልቁ ላይ
አድርገው። ታደርገዋለህ ዶክተር?
ወይ።
Account ኡን አድርገው አንተ ላይ።
እኔ ላይ account ኡን ላድርገው። እሺ።
ዶክተር ቤኪን ትልቁ ላይ አድርገው። ተባረክ ወንድምነት።
እሺ።
Account ኡን ዶክተር፣ account ኡን።
ኦ account ኡን፣ እሺ።
እና ተወዳጆች ከመጣችሁ አይቀር እግር ጥሏችሁም ቢሆን በረከት ማግኘት እንድትችሉ ያኛውን ማድረግ አልቻልኩኝም። I don't know why ማስፋት አልቻልኩኝም የዶክተርን፣ I don't know why። እንትኑን ግን grant አድርጎኝ ነበረ።
ኮምፒውተር ላይ።
እና ተወዳጆች አዎ አንድ ጊዜ እስቲ screenshot እንድታነሱ ፈልጌ ነው። ቶሎ ብላችሁ screenshot አንሱና መቀየር ስላለብን የተሰባሰብነው የሐረር ሸንኮር ሙሉ ወንጌል ቤተክርስቲያንን ህንፃ ማሰሪያ ገቢ ለማሰባሰብ ነው። ወደ 45% ገደማ ደርሰዋል። ሀረር ሸንኮር ሙሉ ወንጌል ማለት ብዙዎች እንደሰማችሁት እኛም ጌታን ያወቅንበት፣ ያው በልጅነቴ ቢሆንም ጌታን እንትን ያልኩት ከልጅነታችን ጀምሮ ያደግንበት ማለት ነው። ቤተሰቦች ጠቅላላ የተጠመቁበት፣ እኔም የተጠመቅኩበት፣ ለበጣም ብዙ ለምታውቋቸው ትልልቅ የእግዚአብሔር ሰዎች መነሻ የሆነች ወንጌልን የሰማንባት ቤተክርስቲያን ነች። ስለዚህ ወደ 45% ገደማ ደርሰዋል። አሁን ደግሞ ተጨማሪ ያለውን እንትን እስከ መጨረሻው ለማድረስ ወደ ከ45 ሚሊዮን እስከ 50 ሚሊዮን ገደማ እንደሚያስፈልጋቸው ነግረውናል። ስለዚህ እግዚአብሔርን አምነው ነው ያሉት። እናንተ ይህንን እድል እንድትጠቀሙበት እንፈልጋለን። የእግዚአብሔርን ወንጌል የምትሰራ ድንቅ ቤተክርስቲያን ነች። ይኸው የ account ቁጥራቸው እዚህ የምታዩት ላይ ያለ screenshot ውሰዱ። እንዲሁም ደግሞ የዶክተር ሻዋን ይህን ዋና host ያደረገው ማለት ነው። እዛ ውስጥ ገብታችሁ የ GoFundMe link አለ። ስለዚህ GoFundMe link ላይም ከኢትዮጵያ ውጭ ያላችሁ ወንድምና እህቶች ያንን በመጠቀም GoFundMe ላይም እንትን እንድታደርጉ፣ support እንድታደርጉ አሳስባችኋለሁ። እንደሰማችሁት የሀረር ሸንኮር ሙሉ ወንጌል ማለት በብዙ ማለት እግዚአብሔርን ማገልገል እኛ ያየንበት እና በማግኘትም በማጣት ነው። ታውቃላችሁ፣ ሐዋርያቶች አንዳንድ ሰው ምን ይል ነበረ? ሐዋርያቶች እኮ ውሸታቸውን ነው፣ ኢየሱስ አልተነሳም፣ ተነስቶማ ቢሆን ኖሮ እነሱ ዝም ብለው የእንትን ጥቅም ለማግኘት ነው ይሉ ነበረ። ሐዋርያቶች ኢየሱስ ሳይነሳ እንደተነሳ አድርገው ዋሽተው ነው የተናገሩት ሲሉ፣ ኧረ እባካችሁ አዎ ዋሽተው ነው። አዎ ታዲያ ማን ነው እስቲ ለዋሸለት እውነት የሚሞት? ማለት ዋሽተህ ሳይነሳ ተነስቷል ብለህ ትሞትለታለህ? አትሞትለትም ማለት። ስለዚህ መሞታቸው ለወንጌል ስራ መሞታቸው የክርስቶስን እውነትነት ያረጋግጣል። ልክ እንደዚሁ የዚች የሐረር ሸንኮር ሙሉ ወንጌል ቤተክርስቲያን በብዙ በማግኘትና በማጣት እግዚአብሔርን ያገለገለች ቤተክርስቲያን ነች። በዚህ አጋጣሚ አንድ ገጠመኝ ልንገራችሁና እዛው ሐረር ሸንኮር ሙሉ ወንጌል የሚያገለግሉ ሁለት ወንድሞች ነበሩ፣ ሁለት አገልጋዮች። እና አንዱ አገልጋይ ምን አለው መሰላችሁ? ሌላኛውን የሚገርማችሁ ልብሳቸውን አንድ ልብስ ኖሯቸው ያንን እያጠቡ ምናምን ነበር የሚለብሱት። እየተደበቁ ያችኑ ልብስ አጥበው ለብሰው፣ እኔ በደንብ በተለይ ማውቃቸው እነ አበባው ደበሌ፣ ወንጌላዊ አበባው ጋሹ ማለት ነው። ሌሎቹም በጣም የምወዳቸው እና ስሙን አልነግራችሁም። አንዱ አገልጋይ አንደኛውን አገልጋይ ብዙ ጊዜ ሰልባጅ ታውቃላችሁ፣ እዚህ ቤት የሚያውቅ ሰው ያለ አይመስለኝም። ሰልባጅ እና በጣም ሰልባጅ ይለበሳል እና ኤርሚዬ ታውቃለህ? እና ሀረር ደግሞ በጣም አለ ሰልባጅ። እና አንደኛው ወንጌላዊ የዕለት ዕለት እንትኑ ነው ቀኑ ነው እና ሰባኪ እሱ ነው። ሽክ ብሎ ከላይ እስከታች በቃ ሱፍ የመሰለ ready-made ለብሶ ሊያገለግል ቆሞ እያለ ሌላኛው ወንጌላዊ ቀረብ አለና እንደዚያ ነው፣ አንተ ፈረንጁ በልክ ነው የሞተልህ አለው። እና ፈረንጅ በልክ ነው የሞተልህ እየተባሉ ወንጌልን የሰሩ ተወዳጅ አገልጋዮች ናቸው። በጣም በጣም ብዙ ምስክርነት አለኝ። እኔም በዛ ቤተክርስቲያን ነው እንደነገርኳችሁ ጌታን ያወቅኩት ያደግኩት ልሳን የተሞላሁት እዛው ቤተክርስቲያን ውስጥ ነው። እኔ ራሴ ዮሐንስ አምሪትዘር የሚባል አገልጋይ መጥቶ እንደውም ቸርቹ አንሶን እንደውም ቦታው እንትን ውስጥ ነበር የተደረገው የ Lutheran church ውስጥ። በዚህ አጋጣሚ ቄስ ፍቄ በፍቃዱ በጣም በጣም ነው የምወደው ከድሮ ጀምሮ እሱንም እኔ እከታተለዋለሁኝ። እሱ አያስታውሰኝም፣ እኔ ግን ያኔ ራሱ የወንጌል ሲሰራ እየሄደ deliverance ሲያገለግል ምናምን እንከታተል ነበረ። ገነት ሰብ church ሳይቀር እንሄድ ነበረ። በቃ ፍቄ በጣም የኃይል አገልጋይ ነውና ልክ እንደዚሁ እዚችው ሀረር ሸንኮር ሙሉ ወንጌል ውስጥም ያሉ ደግሞ በጣም በኃይል የሚያገለግሉ በጣም በብዙ በብዙ ድካም ጌታን ያገለገሉ የምትገረሙባቸው ሰዎች መጥተው ምስክርነት ቢነግሯችሁ የማታውቋቸው ሀገር ውስጥ ወንጌልን የሰራች church ነች የሸንኮር ሙሉ ወንጌል ማለት። ለምሳሌ እነ ወተር ነው ምንድን ነበረ አንድ ሀገር ለምሳሌ ማላውቀው በእንግሊዘኛ ስም፣ እስቲ ትክክል ከሆንኩኝ ልክ ነህ በሉኝ ፓስተር አንዱዬ።
Water water
ነው፣ water water።
Water። እናንተ የምታውቁት የሚጠጣውን water ብቻ ነው አይደለ? እቺ ቤተክርስቲያን ግን ገጠር ውስጥ ሳይቀር እየገቡ በጣም ብዙ ወንጌልን የሰሩ ተወዳጅ ወንድምና እህቶች አሉ። ለቀጣዩ ወንድም ከመስጠቴ በፊት አንድ ግጥም ላንብብላችሁ አጭር። እቺ ግጥም ተወዳጆች፣ እቺን ግጥም የዛሬ እርግጠኛ አይደለሁም አመቱን፣ maybe 20 ዓመት፣ የዛሬ 20 ዓመት የሸንኮር ሙሉ ወንጌል ቤተክርስቲያን ከዳስ ወደ እንትን ለመቀየር፣ ወደ ብሎኬት ለመደርደር ስትሞክር እኔ ወንድማችሁ የዛን ቀን ያነበብኩት ግጥም ነው። ትንሽዬ ልጅ ነበርኩኝ። ለማስታወስ በጣም ሞክሬ ነው አሁን ደግሜ ለመጻፍ የሞከርኩት። መሀል ላይ የረሳሁት ስንኝ አለ። መሀል ላይ የረሳሁት ስንኝ አለ። ምናልባት ይገባችኋል ብዬ አስባለሁ። እና ደግሞ ግጥሙ በልጅ አእምሮ የተጻፈ ስለሆነ ምናልባት የሚስተካከል ነገር ካለው እናንተ ምሕረት አድርጉልኝ። ርዕሱ ያንስበታል ይላል። ልጅ እያለሁ የጻፍኩት ነው። ሐረር ሸንኮር ሙሉ ወንጌል ከዳስ ወደ ብሎኬት እንድታልፍ ስናወራ ወይም ቅዱሳንን ስናበረታታ ያቀረብኩትን ግጥም ነው። ልጅ እያለሁ እንደዚህ ይላል። ያንስበታል ርዕሱ። መድረኩ ላይ ቆሞ ፓስተሩ ሲያወራ በግንብ እንጠረው ተነሱ በጋራ፣ ያላዋራ እንድንዘል ወለሉም ይሰራ፣ 50 ልድገመው፣ ልድገምላችሁ። እሺ። መድረኩ ላይ ቆሞ ፓስተሩ ሲያወራ በግንብ እንጠረው ተነሱ በጋራ፣ ያላዋራ እንድንዘል ወለሉም ይሰራ፣ 50 እና 100 ብር ወይንም ከዛ በላይ ለጌታ ቤት አምጡ እንስጥ በአንድ ላይ። እዚህ ጋር ረስቼዋለሁ። ከዛ እንዲህ ይላል፣ እንዲህ እንዲያ እያለ ፕሮግራሙ አበቃ። ቀጥሎ ታዲያ ይሄው ፓስተር በማግስቱ መጥቶ ለወንጌሉ ስራ ተቆርሰሃል ወይ፣ ለወንጌሉ ስራ ተቆረስክ ወይ ሲለኝ በመንገድ አግኝቶ እኔ አራዳው ጴንጤ ፊቴን ቀየር ኮስተር ተርተር በዚያው እንዳይቀጥል ወዲያው ቅስሙን ሰበር። ምን ዓለም ቢሰማው ወንጌል ቢዘረጋ የአምላካችን ክብሩ ድምፁ ቢያስተጋባ 100 የሚያክል ነገር እንዴት ከኔ ይውጣ ብዬ ነበር ያኔ ሳይገባኝ እውነቱ ለቤቱ መሰራት 100 ብር መስጠቱ። አሁን ግን ሲገባኝ የማታ የማታ ሕይወቴንም ብሰጥ ያንስበታል ጌታ ትላለች። እና አይደለም እና ገንዘባችንን ሕይወታችንንም ብንሰጥ የሚያንስበት ጌታ ስለሆነ እስቲ ላበረታታችሁ አንድ ጊዜ ፈጠን ብላችሁ ዶክተርዬ በድጋሚ አንተን ማድረግ ትችላለህ። አንድ ጊዜ አስፋው ያንተን፣ አንድ ጊዜ አስፋው ያንተን ከተቻለ። የኔ ለምን እንደሆነ አላውቅም፣ እያሰፋልኝ አይደለም። እስቲ let me try to do it this way። እስቲ የዶክተር እንትን ይታያችኋል። እነ ያንስበታል ጌታ። ስለዚህ thank you so much ቄስ በፍቄ፣ በጣም ነው የምወድህ። አንተ አታውቀኝም፣ እኔ አውቅሃለሁ። እስቲ ከታች account ኡን ማድረግ
ዶክተርዬ ዞር ብሏል ይመስለኛል። ኮምፒውተር ላይ ስለገባ እኔ እናንተ እንትን ልንለው አንችልም። ያኛው ቢሆን ማድረግ እንችል ነበር።
Okay.
ኮምፒውተር ላይ የገባ ይመስለኛል። ላፕቶፕ ላይ ስለገባ system ኡን እንትን ማለት አንቻልም። ዶክተር ያለ
አሁን የፓስተር መጥቷል መሰለኝ። የፓስተር ማስፋት እችላለሁ። የሀረር ሸንኮር አንድ ጊዜ እስቲ screenshot አንሱ እና በድጋሚ አንዴ ቶሎ ብላችሁ ቲክቶክ ጽሁፍ ቁጥር ሲያያ ተወዳጆች ቶሎ ብላችሁ screenshot አንሱና ወደ ሌላ አገልጋይ ደግሞ እንሄዳለን ማለት ነው። ስለዚህ እቺ ቤተክርስቲያን እግዚአብሔርን አምናን የመጣቸው ደግሞ ለእኛ ትልቅ እድል ነው ማለት ነው። መስጠት የምንችልበት፣ ወንጌል የሚሰራበት፣ ወንጌልን እንዲሰሩ ደግሞ ማበረታታት፣ እንደዚህ ደግሞ የእናንተን እጅ በሚፈልጉ ሰዓት ቀደም ብላችሁ መገኘት ይኖርባችኋል። Screenshot አንስታችኋል ብዬ ተስፋ አደርጋለሁ። ዶክተር ሻውል የሚለው ላይ host ኡ የቤቱን account ንኩና የ GoFundMe link profile ኡ ላይ ታገኛላችሁ። እዛ ላይ የገባችሁ እንድትሰጡም ይሁን።
ቀጣይ ማንን ነበረ እንዲያወራ ተብሎ የነበረው? ማን ነበር? በድጋሚ ቅድም ሊያወራ የነበረ ኤርሚዬ፣ አንዴ ታበረታታቸዋለህ እንዲሰጡ።
ኤልያስ፣ ፓስተር ኤልያስ፣ ፓስተር ኤልያስ ነው።
ፓስተር ይቅደምሽ።
እሺ ፓስተር ኤልያስ።
ተመልሻለሁ፣ ተመልሻለሁ፣ ተመልሻለሁ።
ፎቶ
ኤልዬ፣ አዎ ኤልዬ ቀጥል አንተ። ድምፅ mute ነህ።
እሺ፣ በድጋሚ እንግዲህ ያው በጣም ደስ የሚል ጊዜ እያሳለፍን ነው። ቅድም ካልኩት ብዙ የተለየ ነገር የለኝም። ግን ያው መቼም ስለ ሐረር ሙሉ ወንጌል ሲነሳ ብዙ የሚነሱ ነገሮች አሉ። ቅድም ፓስተር ኢቲቻ፣ ፓስተር ተክሌም፣ ጋሽ ሰለሞንም ሌሎቻችሁም እንደተናገራችሁ በህይወታችን ትልቅ አሻራ ከጣሉ ቸርቾች ነው። እኔ ደግሞ በጣም እድለኛ ነኝ። By the way ምንድን ነው፣ ለተሃድሶም እንቅስቃሴ ለመጀመሪያ አካባቢ በተለይ በ80ዎቹ መጀመሪያ አካባቢ ለተነሳው እንዳልኳችሁ ቅድም በጎንደር፣ በአዲስ አበባ፣ በመቀሌ፣ በአስመራ ድረስ የዛን ዘመን እንቅስቃሴ እንደዛ ያህል ነበር የተነሳው ውስጥ ለውስጥና ለዛም እንቅስቃሴ በዛን ወቅት ለነበረው ቀዳሚ ከነበሩት ነበርኩ። ያው ታሪኩ ረጅም ነው። ከኛም በፊት ነበሩ፣ ጥንት የነበሩ ነበሩ። ምናልባት እነ ፓስተር ተክሌ ሊያውቁ ይችላሉ። እንደነ ሃይማኖት አበው የሚባሉ የጮራ መጽሔት አዘጋጅ፣ እንደ ሰራዊተ ክርስቶስ የሚባል በኦርቶዶክስ ውስጥ ረጅም ታሪክ የነበራቸው ነበሩ። በ80 መጀመሪያ አካባቢ ግን የተነሳው movement ላይ ከነበሩት ሰዎች ነኝ። እድለኛ ያደረገኝ ምንድን ነው? ወደ ሙሉ ወንጌል join ሳረግ መንፈሳዊ መዓዛ የነበረበት ጊዜ፣ በጣም ለህይወቴ ትልቅ መሰረት የተጣለበት፣ ያው ከመጠመቅም ባለፈ ቅድም ጋሽ ሰለሞን ያለው ነገር ነበር እና ለጾም፣ ለጸሎት፣ ለትምህርት በጣም ትልቅ ረሃብ የነበረበት ጊዜ ነው። በወንጌል ስርጭት ዙሪያ ትልልቅ ነገር የተሰራበት ነው እና ጥሩ time ነበር። እኔ join ባረኩበት ሰዓት የነበረው መንፈሳዊ እንቅስቃሴ ዛሬ ላለሁበት አገልግሎት ትልቅ መሰረት የጣለ ነው ብዬ ነው የማምነው። ምንም እንኳን ያው ከዛ በፊትም ውስጥ ለውስጥ ምናልባት ጋሽ ሰለሞን፣ ፓስተር ኢቲቻ፣ ፓስተር ተክሌም ሻለቃ አለሙም ያስታውሱ እንደሆነ አላቅም። ኦርቶዶክስ ሆነንም ሄደን በስውር አግኝተናቸው እናውቃለን። እኔ፣ ጌታቸው ምትኩ፣ አምባቸው ይመስለኛል ሄደን ቢሮ ጸልየውልናል። ከዛ በፊት ግን ለመጀመሪያ ጊዜ እጅ ተያይዘን የጸለይኩት ፈረንሳይ ሙሉ ወንጌል ሳገለግል አግኝቼ ነግሬዋለሁ። ለመጀመሪያ ጊዜ ወንጌላዊ አሰግድ ጋር ነበረ። ትዝ ይለኛል። እዛ ኦርቶዶክስ እያለን እሱኛው ስፍራ አካባቢ ስለነበር የማግኘት እድል ነበረን እና ስለዚህ በኦርቶዶክስም ውስጥ የነበረው ተሐድሶ ላይ የሙሉ ወንጌል ቤተክርስቲያን አሻራ በጸሎትም በቀጥታም ይሁን በተዘዋዋሪ ትልቅ አስተዋጽኦ ነበራቸው። እኔም ከገባው በኋላ በተለይ ማረሳው ለመጀመሪያ ጊዜ ሙሉ ጊዜ የሚባል ውስጥ እንድገባ ምን ማድረግ እንዳለብኝ የጠቆመኝ ጋሽ ሰለሞን ነው። እኔ ጋሽ ሰለሞንን ሳስብ እውነት ለመናገር እዚህም ያው የእነሱ choir ስለነበረች ባለቤቴ እናወራለን እና እንደ ጋሽ ሰለሞን ያለ በሳል አስተማሪ በብዙ ነገር ነው፣ ብዙ የሚገርም quality ያለው ነው እና በነበረው በዛን ጊዜ ብዙ መወድለት ማደንቅለት ባስተምሮ ላይ ያለው አቋም፣ ጨዋነት፣ ስነስርዓትን ብዙ ተምሬበታለሁ ጋሽ ሰለሞንን። ያው እነ ፓስተር ቲቻ ጸሎቱ፣ ምክሩ፣ እነ ፓስተር ተክሌ በእኛ ህይወት ውስጥ የራሳቸውን አሻራ አስቀምጠዋል እና በአጠቃላይ በምስራቅ አካባቢ እንግዲህ በእይታ ውስጥም ገብቼ ቅድም ጋሽ ሰለሞን እንዳለው የ full time ኦች ፕሮግራም እያደረግን 80 ብር ይሁን 70 ብርም ተከፍሎኝ ያውቃልና በደስታ ነበረ የምናገለግለው። በዛን ወቅት ከነበሩ ከነገሬ ጋር ጭናክሰን፣ ጋራ ሙለታ፣ መቻራ እንዲህ እንዲህ የሚባሉ ብቻ ላንጌ፣ ቀርሳ በሙሉ ወንጌል እድለኛ ነኝ የምለው ሌላው ከነጋሽ መኮንን ጋር ሁሉ የማግኘት እድል በተለይ በደኖ አካባቢ ሄደን አለ ፎቶ እኔ ጋር በወራጅ ውሃም አጥምቀን እናውቃለንና ስለዚህ በዛ በተሐድሶም በሙሉ ወንጌልም በነበርኩበት ሰዓት በኦርቶዶክስ ውስጥ ያው ወንጌል ገብቶ ወደ ሙሉ ወንጌል join ካረኩ ጀምሮ የነበረኝ ትዝታ እስካሁን ሁሌም መወደውና እግዚአብሔርንም አመሰግንበት ነው። እንግዲህ ብዙ ነገር ታልፏል በሁለቱም አቅጣጫ ላይ፣ በዛም እስከ መደብደብ ደርሰናል። ከመካከላችንም አንድ ሰው ሞቶ ነበር ድሬዳዋ ላይ። ወደዚህም ስመጣ እኔ ደግሞ አብረውኝ ያሉት ሁሉ ነበር የተነሱብኝና ለዚህ ነው እኔ ሙሉ ወንጌል ማምለጫ መሰወሪያዬም ነበረች ብዬ ማስበውና ብዙ ነገር አልፏል እና አሉ ለታሪክ ይቀመጥ ብዬ ፌስቡክ ላይም የጻፍኳቸው ተከታታይ ጽሁፎች አሉ። በዛን ጊዜ የነበረውን ሁኔታ ለማሰብ ያ ነው። ሌላው እንግዲህ ቄስ ፍቄ ስላየው በጣም ነው ደስ ያለኝ። በተለይ በምስራቅ አካባቢ ያንተን የዝኔን ሳስብ ድንገት አንዳንድ ጊዜ በእኛ ጊዜ የነበሩ አገልጋዮች እንዳልከው ነበሩ። በተለይ እናንተ አነሳሳችሁ በጣም powerful ነው። ነብይ ዝኔም እዚህ መጥቶ አግኝቼዋለሁ። አንተም ሌሎችም አሉ ከዛ አካባቢ የወጡ ከምስራቅ ላይ በቀጥታም ይሁን በተዘዋዋሪ ግን ይቺ ቤተክርስቲያን የሙሉ ወንጌል ቤተክርስቲያን በእኛ ህይወት ላይ ትልቅ አሻራ ያላት ናት እና ማይረሱ ጨዋ እነ መልኬ፣ እነ ወንጌላዊ ጌትሽ፣ እነ አይናማው፣ እነ ወንጌላዊ መርድ አብረን ወንጌል የሰራን ወንድሞቼ ቅድም ጋሽ ሰለሞን የጠቀሳት እሙ፣ እነ መላኩ፣ በተለይ ፓስተር ሰይፉ ማረሳው ኮንፈረንስ ሊያደርግ አንድ ሳምንት ቀደም ብሎ የተለመደ ነገር ነበር። ኮንፈረንስ ከመሆኑ በፊት ለአንድ ሳምንት ጾም ጸሎት ይደረጋልና ለመጀመሪያ ጊዜ ያንን የኮንፈረንሱ መጀመሪያ እሁድ junior እኔ ነበርኩ ያገለገልኩት። ምናልባት በዛ ደረጃ ስቆም ለመጀመሪያ ጊዜ ነው። ፎቶ አሁንም አለና ስብከቴንም አልረሳውም፣ ቅጥነቴንም አልረሳውም። እነ ጋሽ ሰለሞንና ይቲቼ አበረታቱኝንም እነ ፓስተር ተክሌ በፍጹም አልረሳውም። እና የማማ ባፈና ቤት አሁን እኔ የትንቢትን አገልግሎት ሰምተን የታነጽንበት ነው። ያው እሱ ሰፈሬም ስለሆነ አልፎ አልፎ እነማማ ዘውዴ ጋም እንደገና ሸንኮርታችም anyway እንደዚህ ያለ መንፈሳዊ መዓዛና color እጅግ የሚናፈቅ ነው። አሁን ያ ነው መሰረት የሆነው በአስተምሮ አቅጣጫ አሁን ባለኝ አገልግሎትና የህይወት ምስክርነት እዚህ ከተማ ላይ እግዚአብሔር ለሰጠኝ favor የዛ የሐረር ሙሉ ወንጌል ትልቅ አስተዋጽኦ አለው ብዬ ነው የማስበው። በተሐድሶም የነበረው በዛ አካባቢም እሱም በህይወት የራሱን አሻራ ጥሏል እና የሁለቱም እንቅስቃሴ ለእኔ ባለውለታ ነው ለማለት ነው። እና እንግዲህ ይሄ እንቅስቃሴ እንዲቀጥል እዛ እየተሰራ ያለው የወንጌል እሳት ተቀጣጥሎ እንዲሄድ አሁንም ሁሉም ሰው የበኩሉን አስተዋጽኦ በዚህ ቸር ስራ እንዲተርፍ ይሄንን የምትሰሙ አድማጮች በየቦታው ያላችሁ የጥቂቱን ነገር ሳትንቁ ለዚህ አገልግሎት ለዚህ የቤት መጨረሻ ዓላማ እባካችሁ ተባበሩ። ይሄ እድል ነው። እንደምታውቁት ለምነው የሚደረግ ተለምነን የምንሰጠው አይደለም። እንደዚህ አይነት ነገር ለምነን እናድርግ። ትልቅ እድል ነው። ሁላችንም እንሳተፍ። ምናልባት አንዳንድ ጊዜ በቀጥታ ነገሩ ማይመለከተን የሚመስለን ሰዎች አይመስለኝም፣ ይመለከተናል። እዛ ያለውም የወንጌል ስራ ነው። ዳዊት ያንን ሁሉ ቅድም አንድ ወዳጄ ተናግሯል። ዳዊት ያንን ሁሉ ገንዘብ ሀብት ሲሰጥ የግሉንም ገንዘብ ሲሰጥ አትሰራም ተብሎ ነበር። ግን የማቤት እንደሚሰራ ስለሚያስብ በቀጥታ እንኳን የእሱ ስም ባይጠራም የሰለሞን ቤተ መቅደስ ቢባልም እኔን አይመለከተኝም አላለም። እዛ የሚሰራው የእግዚአብሔር ስራ ስለሆነ የግሉን የድርሻውን አበርክቷል። እዛ ላይ ደግሞ የእግዚአብሔር ስራ ነው የሚሰራው። በተለይ ምስራቅ አካባቢ ያለውን የእስልምና እንቅስቃሴ ታውቃላችሁ። ከፍተኛ የወንጌል ስራ ይሄ ለትውልድ የሚተላለፍ ስለሆነ ሁላችንም እንንቀሳቀስ እላለሁ። ይሄንን ነው ልል የምችለው። በተረፈ ዶክተር ሻውል በጣም thank you። እዚህ ውስጥ ያላችሁ ኤርሚም ያው በዝና ነበረ ማቀው። እንግዲህ እኛ ትንሽ ከአንተ ቀደም የምንለው ያው ነጌታቸው ጋር ነበር አብረን እንሰራ የነበረው ሐረር ስላሴ። እኔ ትንሽ ቀደም ብዬ እነሱን ወጥቼ ነው እንግዲህ ያላገኘው ማለት እችላለሁ። እና በዚህ ሁኔታ ነው እግዚአብሔር ይመስገን። ይሄንን ነው ልል የምችለው።
ዶክተር ወደ አንተ ልመልስ።
እሺ ኤልዬ ተባረክ። እንግዲህ South Africa ያሉትን ወገኖች በዚህ አገልግሎት ላይ ተሳትፎ እንዲያደርጉ account ኡንም screenshot አድርገዋል ብዬ ተስፋ አደርጋለሁ። GoFundMe ው I don't know እዛ የሚሰራ አይመስለኝም፣ ግን በቀጥታ ማስገባት ይችላሉ።
አርጌያለሁ።
ጌታ ኢየሱስ ይባርክ። አሁን ቀጥታ ኢየሱስ ይባርክ። አሁን ቀጥታ እና ፓስተር ኢቲቻ ባርኩንና እናንተ እረፉ። እናንተ ጋር መሽቷል በጣም። እናንተ ጸልዩልን፣ ባርኩንና እረፉ። ለእናንተ ልስጣችሁ አስቀድሜ።
እኔ እንኳ እቆያለሁኝ።
እሺ።
ምናልባት ፓስተር
ፓስተርን እንትን እንበለው። እሺ ፓስተር፣ ከመሄድ በፊት እንትን ባርከንና እኛ ቀጥታ ወደ ቻሌንጁ እንገባለን። Unmute አድርገው እየሰማህን ካለ። እሺ በቃ በእሱ ባለ ጊዜ ይመለሳል። እፊ ለአንተ እሰጥሃለሁ። ወደ ቻሌንጁ እንሂድ።
እሺ ተባረክ ዶክተርዬ፣ በጣም ደስ የሚል ነገር ነው እየሰማን ያለ ነው። ያው challenge ሲባል ያው የገቢ ማሰባሰቢያ challenge ነው፣ የህይወት challenge አይደለም። እንዳትወጡ ደግሞ challenge ሲባል። እና አሁን መጨረሻ ላይ ፓስተር ኤልያስ ያለውን በጣም በቃ stress ሰጥቶ መናገር ያስፈልጋል። እዚህ የተሰባሰብነው ለእርዳታ አይደለም፣ እርዳታ ለማሰባሰብ አይደለም። ነገ ብዙ ነፍሳት የሚድኑበትን ደግሞ የዳኑበትን ቤት ለመስራት ነው። እና last 10 years፣ 20 years ወደኋላ ዞር ብለን ካየን ቤታችንን ያላደስን ሰዎች የለንም። የጭቃ ቤት የነበረ የሸክላ ተደርጓል፣ እንጨት አጥር የነበረ የብረት ተደርጓል። እንደዛ ቤቶቻችን በተቻለ መጠን እግዚአብሔር በረዳን ባገዘን መጠን ቤቶቻችንን upgrade እናደርጋለን እና የእግዚአብሔር ቤት ደግሞ ይልቅ ሊሆን ይገባል። መጪው ትውልድ ደግሞ እንደምታውቁት የተመቻቸ ነገር የሚፈልግ ነው። አገር እየተለወጠም ከተማ እየተለወጠ ሲመጣ የእኛ ቤተክርስቲያናት ራሳቸውን ማማጠን አለባቸው ከከተማው ጋር ከሁኔታው ጋር። አለበለዚያ በተለያየ ተጽዕኖ ስር ይወድቃሉ። እንደምታውቁት ነገ ከነገ ወዲያ መነሳትም ይኖራል። ለልማት ለአንዳንድ ነገሮች መወዳደር ካልቻሉ ከተማውን የመዘጋት ሁሉ ዕጣ ፈንታ ይገጥማቸዋል። እንደ ቀላል እንዳታዩት ነገሩን በጣም ሰፋ አድርጋችሁ አርቃችሁ ማየት ያስፈልጋል እና በተቻለ መጠን ቤተክርስቲያኖቻችንን በጥሩ ሁኔታ ሰርቶ መቆየት ጥሩ ነው። በዛ ነው ወንጌል ታውቃላችሁ። አንድ አጥቢያ በመኖሩ በዛ አካባቢ ቢያንስ በዛ አካባቢ ያሉ ሰዎች ወደዱም ጠሉም influence ይደረጋሉ። በእግዚአብሔር እውነት influence ተደርገው ያድጋሉ ማለት ነው። እና so እንግዲህ የነገውን የልጆቻችንን ማምለኪያ ስፍራ ነው የምንሰራው። አሁን በዚህ ምናልባት 200 ምናምን ሰው ያለው ሁላችንም እጃችን ላይ የሆነ ገንዘብ ይኖረናል እና ያለው ገንዘብ ይጠፋል። አሁን ዶክተር ጋር ኪሱ ስር 100 ብር ቢኖር፣ ፓስተር ኤልያስ ጋር 50 ብር ቢኖር ይሄ ብር ወደዳችሁም ጠላችሁም ይጠፋል። ነገ ከነገ ወዲያ ምናልባት የዛሬ ሳምንት ብሩ አይኖርም። ብልጥ ሰው ምንድነው ገንዘቡን ለሚፈልገው ነገር መርጦ ያጠፋዋል። አለበለዚያ ብሩ ራሱ ማጥፋቱ አይቀርም። ራሱን በራሱ ያጠፋል። Suicide ማድረጉ አይቀርም ብሩ። እና ብሩ የምታጠፉበትን ቦታ ከመምረጡ በፊት እናንተ ያው መርጣችሁ ቦታ ልታጠፉት ይገባል። እና ይሄ ለም መሬት ነው፣ ብትዘሩ ሊያፈራ የሚችል ነው። እና እንደሰማችሁት ሙሉ በጠኔ ብዙ ማላቀውን ነገር ሰምቻለሁ ዛሬ በዛ ስፍራ ላይ እግዚአብሔር ያደረገውን ታምር obvious ነው። በታሪክ እናውቃለን። ያቺ ቤተክርስቲያን ለብዙ ሰዎች መነሳት፣ ለብዙ ታላላቅ አገልጋዮች መነሳት ምክንያት የሆነች፣ ለምስራቁም እንደዚሁ አገልግሎት ከፍተኛ አስተዋጽኦ ያደረገች ቤተክርስቲያን እንደሆነች እናውቃለን። እኔ በስም ማውቃቸውን ፓስተሮች አንድ ሁለት ፓስተሮች ዛሬ ለማየት ችያለሁ። እሱም በጣም ደስ ይለኛል። ጌታን ባርካለሁ ስለዛ። ስለዚህ ቤታችንን ልንሰራ ነው የተሰባሰብነው። እንደዛ ይሁን። Guest አንድ ቦታ ክፍት ቢኖር ዶክተርዬ ጥሩ ነው። አንድ ቦታ ክፍት ቢደረግ እና ወደ ቻሌንጁ።
ኤፍሪ፣ እኔ ስለምወጣ መሆን ይችላል። ዶክተር ሻውል አንድ ደቂቃ ትሰጠኝ?
እሺ፣ go ahead።
ምንድን ነው፣ አገልግሎት ነገ ስላለኝ እኔ ልውጣ፣ ግን ያው እዚህም መናገር እችላለሁ አስፈላጊ ከሆነ። በግል የማደርገውን ያው ለአንዱ ዓለም account ኡን ይልክልኝና personal ግን መንገር አለብህ ካልከኝ ልነግር እችላለሁ።
ደስ ይለናል ብትናገር፣ ሌሎችን ሊያበረታታ ስለሚችል።
እሺ፣ በቃ እኔ እንግዲህ 50,000 እልካለሁ፣ እንደዛ አደርጋለሁ።
ጌታ ኢየሱስ ይባርክ።
ተባረኩልኝ። ጋይ ሰለሞን፣ ፓስተር ኢቲቻ፣ ፓስተር ተክሌ፣ ዶክተር ሻውል፣ አንዱዬ፣ ኤፍሪ፣ አሁን ያየው ዘማሪ፣ ያው በርቀት በዝማሬ ያውቅሃለሁ የኔ ወንድም፣ ሌሎች ኤርሚም፣ ሁላችሁም እግዚአብሔር ይባርካችሁ። ቄስ በፍቄም መልካም ጊዜውን እንግዲህ እግዚአብሔር ከእናንተ ጋር ይሁን።
ፓስተር ኤልያስ፣ በጣም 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 ደስ ብሎኛል። ጌታ ኢየሱስ ይባረክ። ከዛ ያንን ልብስ ለብሰህ ከምታገለግልበት ጀምሮ እስካሁን ድረስ ጌታን እያገለገልክ ደግሞ በአይኔ ስላየው እየበረታ እየበዛ መጽሐፍቶችን ጽፈህ ጌታን በታማኝነት አሁንም በዛው ለዛ እያገለገልክ ስለሆነ ደግሞ የተነሳህበትንም ስላልረሳህ አባቶችን ስላስቀደምክ፣ ትላንትና ቤቲ፣ ዘማሪ ቤቲ እንትን ላይ የተናገረችው ነገር ልቤን በጣም ነካው። ኪያ show ላይ፣ የኪያ እንትን የሚለው ላይ ምን አለች? ስለ ሊሊ ስትናገር መቼም አልቀድምሽም አልኳት። ምንድን ነበር ያልሻት ተብላ ስትጠየቅ መቼም አልቀድምሽም አልኳት እና I was really touched። እኛ እነ ፓስተርን እነ ጋሽ ሰለሞንን መቼም አንቀድማቸውም። This is just touching ነው እና that respect የሆነ ቦታ ስለሆንን ድምጻችን ስለሚስተጋባና እንትን no, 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 no፣ መቼም አንቀድማቸውም ብለን አባቶቻችንን አክብረን በዚህ አይነት ደረጃ መቆየት መቻላችን that's blessing እና ተባረክ ስላደረግከውም ነገር።
Thank you, thank you። እንደው መጨረሻ እንደው ጋሽ ሰለሞንን ወደ መድረክ ቢመጣ እንደው ሁሉም ጥሩ ነው። ፓስተር ቻም አሁን ማስተማር በጣም እንደው እድሉ ያላችሁ ቲክቶክ ላይ እኔ ለመጀመሪያ ጊዜ ነውና ዶክተር ሻውል እንደነ ጋሽ ሰለሞን ያሉ እንደው ርዕስ ሰጥታቸው በተለያየ ርዕስ ቢያስተምሩ ለትውልዱ በጣም ጠቃሚ ነገር አለው። የእሱን መዝሙር ከባለቤቴ ጋር እያነሳን የሚገርምህ እሱ የሚጽፋቸው መዝሙሮች ምን አለ ከሌ ከሌ ቢዘምሯቸው ምለው እዚህ ባለቤቴ ስትዘምርልኝ እኔ የማውቃቸው እና please ጋሽ ሰለሞን በጣም ነው የምወድህ። ፓስተር ኢቲቻ፣ ፓስተር ተክሌ ተባረኩልኝ። መልካም ጊዜ ይሁንላችሁ። እንግዲህ
ጌታ ይባርክ ፓስተር ኤልያስ። ጌታ በሰጠን እድሜ ከዚህ በኋላ ለማገልገል ያው እንቀጥላለን እስትንፋስ እስኪቆም ድረስ እና በጣም ደስ ብሎኛል ስላየው ደግሞም ስላስተላለፍከው መልእክት። ጌታ ኢየሱስ አብዝቶ ይባርክህ። ተባረክልኝ።
አሜን። Thank you። እሺ ጋሽ ሰለሞን መልካም።
ተባረክ ኤልዬ። ኤፍዬ ቀጥል። ሌላ ጊዜ ኤርሚዬም ኤፊም ጋሽ ሰለሞንን በሰፊው አስተዋውቃችኋለሁ። በጣም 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 deep የሆነ የማስተማር ጸጋ ያለው ወንድማችን ነው። ልስጥህ ፓስተር ኢትቻ ካለ ምናልባት መተኛት ካለብህ bless አድርገህ እንተኛ። እንደዛ ካልሆነ ለይፋ ሰጠዋለሁ። ፓስተር ተክሌን አስገባዋለሁ። ፖሊዬ አስገባለሁ መልሼ። Go ahead ኤፍዬ።
አንድ ቦታ ክፍት አድርግልኝ ዶክተር።
አድርግልሃለሁ፣ አድርግልሃለሁ።
እሺ እንቀጥላለን። እንግዲህ ፓስተር ኤልያስ ስለጀመረው 50 ሺህ ለምን 50 ሺህ challenge አናረግም? አንድ ቦታ ክፍት እንዲሆን የፈለግኩት ይህን challenge ተቀላቀሉ የምትችሉ ሰዎች ለእናንተ እድል ለመስጠት ነው። ስለዚህ ፓስተር ኤልያስ 50 ሺህ ብር challenge ጀምሯል። 10 ሰዎች 50 50 ሺህ ብር 10 ሰው ነው የምፈልገው። አሁን ፓስተር ኤልያስ የመጀመሪያው ሆኗል። እኔ ሁለተኛ 50 ሺህ ብር እሰጣለሁ። እኔም ስምንት ሰው ነው የምንፈልገው ማለት ነው። መጀመሪያ በዛ እናድርገው ወይ ዶክተር?
እኔም challenge ኡን እቀላቀላለሁ።
እሺ፣ ዶክተር ተቀላቅሏል። 150,000 ብር ሆኗል ማለት ነው። ሶስት ሆነናል። ስለዚህ ሰባት ሰው ነው።
አዲስ ፍቅር አንድ ቁጥር
አንድ ቁጥር
ወይ ጽፋለች
ወይ ጽፋለች።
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 ሻውል።
ወዬ።
ወዬ።
አዎ፣ ከእኔንም ጨምረኝ አልኩ።
በቃ ተጨምራል እንግዲህ።
በቃ ተጨምራል እንግዲህ።
አራት ሰው ሆነናል። ስድስት ሰው ነው። አሁን በጣም በፍጥነት ነው መሙላት ያለበት ይሄ ስድስት ሰው። ስለዚህ አራት ሰው ተገኝተዋል። አዲስ ፍቅር አምስተኛ ይመስለኛል። Account ኡን አላወቅንም ወንድ ትሁን ሴት እና አዲስ ፍቅር
እህት ትመስለኛለች። ተናገሪ ድምፅሽን።
ወዬ ወዬ ኤርሚ፣ ሁላችሁም እንዴት ናችሁ? እኔ በኤርሚና በጓደኛዬ ስም 50,000 አስገባለሁ።
በኔስስ?
እሺ። ስለዚህ 100,000 ብር ነው የምታስገቢው?
100,000 ነው የምታስገቢው? 50,000 ነው የምታስገቢው? በሁለት ሰው ስም አይቻልም።
50,000 አስገባለሁ።
እሺ።
ተባረኪ።
ተባረኪልን እህታችን። So በየትኛው የት ነው ያለሽው?
አሜን አሜን። እኔ ዱባይ ነኝ ያለሁት። Screenshot አድርግቻለሁ።
እሺ እህታችን ብርክ በይልን፣ ዘመንሽ ይባረክ፣ ቤትሽ ይባረክ።
አሜን አሜን። ሁላችሁም ተባረኩ።
ተባረኪ እህትዬ።
ጥልዬ ጌታ ኢየሱስ ክርስቶስ ይባርክህ። ዘመንህ፣ ትዳርህ፣ ልጆችህ፣ ስራ፣ ነገር ሁሉ የተባረከ ይሁን። ሁሉ የተባረከ ይሁን። በጣም የሚባርኩ ሰዎች አሉ፣ ይባርኳል። ፓስተርዬ፣ እህታችንን አዲስን ባርካት እስቲ። ፓስተር ተክሌ።
አቤት።
እህታችንን አዲስ ፍቅርን ባርካት።
እሺ እህት አዲስ፣ እግዚአብሔር በዘመኖች ሁሉ አዲስ ነገር ይሙላብሽ።
አሜን።
እግዚአብሔር ይባርክሽ፣ ይጠብቅሽ። እግዚአብሔር ፊቱን ያብራልሽ፣ ይራራልሽ። እግዚአብሔር ፊቱን ወደ አንቺ ያንሳ፣ ሰላሙንም ይስጥሽ። በዘመንሽ ሁሉ ኃይለኛና ትኩስ ነገር እግዚአብሔር ያድርግልሽ።
አሜን።
ማንም የማይቋቋመው የእግዚአብሔር ክብር በአንቺ ላይ ይምጣ። በነ ሕዝቅኤል፣ በነ ኤርምያስ፣ በነ ኤልያስ በጌታ ላይ የነበረው የጸጋ ሁሉ አምላክ መንፈስ ቅዱስ ባንቺ ላይ ይሁን። ዘመንሽን ሁሉ ይባርከው። በሰማይ በረከት ተባረኪ፣ በምድሩም ጠል ደግሞ ተባረኪ። በጤንነት ተባረኪ፣ በአእምሮ ተባረኪ፣ በእግዚአብሔር እውቀት ተባረኪ። እግዚአብሔር ይባርክሽ፣ ይበራርክሽ፣ ያስፋሽ፣ ያስፋፋሽ፣ ያብዛሽ፣ ያብዛዛሽ። እግዚአብሔር ከፊትሽ ይቅደም። ለንጥቀቱ ቀን ኢየሱስ ክርስቶስ ያብቃሽ። ተባርከሽ ለበረከት ሁኚ። በጌታ በኢየሱስ ክርስቶስ ስም ባረኩሽ።
አሜን። ሁላችሁም ተባረኩ።
አሜን።
እሺ ኤርሚ፣ follow back መልስልኝ፣ ደረሰኝ ልክልሃለሁ።
ተባረኪ። ያው መልሻለሁ። Follow back። ጸጋ
አሜን አሜን። እሺ።
ጸጋ ይብዛልሽ እህቴ።
አሜን።
Okay፣ እናንዬ የምትባለው እህት ከታች አስገባለሁ እያለች ነው። Okay፣ የኔ ተራ ሲደርስ ትነግራላችሁ።
Guest ላይ ግቡ። ቆይ ቆይ ቆይ፣ የአንተ እንዲህ በቀላል ነው እንዴ ኤርሚ? እንዲህ እኔ ተራ አንተ ቆይ፣ እንደዚህ ቀላል አይደለም ኤርሚ። So እሺ እናስገባ ዶክተር። በነገራችን ላይ እህታችን ለይት I don't know ፓስተር ተክለማርያም ለምን እሷን ብቻ እንዲባርኩ እንዳደርግ ቂም ይዤ ባህለው፣ ግን አሁን ቶሎ ቶሎ ገንዘብ ሊያዝ መጀመሪያ ቂሙን እደርስበታለሁ። በኋላ የግድ እኛን ሊባርኩ ይገባል። እንደነዚህ አይነት አባቶች ተገኝተው
በቃ ቂም እንዳትይዝ፣ ቂም ይዞ ጸሎት የለምና ቶሎ ቶሎ በል።
እሺ ፓስተርዬ፣ እሺ ፓስተርዬ፣ አሁን አምስት ሰው ነው የሚቀረን። አሁን እናንዬ guest ላይ ገብታለች ትመስለኛለች። እናንዬ እንስማ። 50 50,000 challenge ነው የጀመርነው። አምስት ሰው ተገኝተዋል። ስለዚህ ስድስተኛ ሰው ትመስለኛለች እናንዬ። 10 ሰው ነው መሻማት አለባችሁ። 10 ሰው ነው የ50,000 ቻሌንጁ ላይ የፈለግነው። ስለዚህ 50 50,000 ሌላ
አንበሴም join አድርጓል። አንበሴም join አድርጓል።
አንበሴ join አድርጓል።
አዎ፣ አንበሴ join አድርጓል። አንበሴ የተባረከ ፓስተር ነው። በዚህ አገልግሎት በጣም እየተጋ ያለ አንበስዬን add አድርገው።
እሺ፣ አንበሴን እጠራዋለሁ። እሱ የዶላር ቻሌንጁ ላይ ነው የገባው።
እዚህ challenge ላይ አይቆጠርም። አስገባውና እሱ የዶላሩን በእሱ እናስጀምራለን የዶላሩን challenge። ስለዚህ እሱ አሁን አይቆጠርም 50,000 ላይ ማለት ነው። እናንዬ ሰላም ነው?
ሰላም ነኝ። ጌታ ይባረክ። እንዴት ናቸው?
እግዚአብሔር ይባረክ።
ተባረኩ። ያው አልሰማም አሁን የገባው ግን ቅድም ሰምቻለሁ። Challenge ኡን አልሰማም 50 50 ሺህ ብር በመሆኑ። ኤርሚዬ እንዴት ነህ? ሰላም በለኝ እስኪ። ከልቤ በባለፈው ጠፋችሁኝ እንዴት እንደፈለኩ ጌታ ነው በሚያውቀው። እንዴት ነው? ሁሉ ሰላም?
ደህና ነኝ። እናንዬ እንዴት ነሽ?
እግዚአብሔር ይባርክ። እስራኤል ሀገር ነው የምገኘው። ተባረኩ። በእውነት ዘመናችሁ ይለምልም። በቃ።
አሜን።
አሜን።
እና ተባረኩ። በቃ አስገባለሁ 50,000 ብር ችግር የለውም።
እንትኑን አገኘሽው እህት አለም? እዚህ ላይ ነው የምታስገቢው። ፊት ለፊት አየሽ?
አድርጌዋለሁ። ችግር የለውም። አዎ እንትን አድርጌዋለሁ።
እኔም ጋር አስቀምጨዋለሁ። ተናገር እውነቱን page ዋናው page ላይ bio ላይ already አስቀምጨዋለሁ። ተናገር እውነቱን አሁንም እዛው ቲክቶክ ነው የፌስቡኩ 100 ምናምን ሺህ ያለው follower ያለው እዛም አስቀምጠዋለሁ። Already እያስቀመጡት እዛ እኔም ጋር ታገኙታለች። ተናገር እውነቱን የሚለው page ላይ ዋናው ላይ። ተባረኪ እናንዬ፣ ጸጋ ይብዛልሽ።
እናንዬ ተባረኪ።
አሜን። ብርክ በሉ፣ ተባረኩ።
እሺ።
ኤርሚዬ በጣም በቃ በጣም በጣም ከምር ጌታ ይባርክ፣ ተባረክ። ዘመኔ በቃ እንደው የጳውሎስ ነው ኪሎ እንድናመሰግን አትፈልግም፣ ግን ጳውሎስ ብያለሁ። እኔ እድሜ ራሱ ትንሽ ቀንሼ ብሰጥ ያው ጌታ ምስክሬ ነው። በእውነት ነው የምላችሁ፣ በእውነት በእውነት ያው ጌታ በእግዚአብሔር ፊት ነው። ቀንሼ ብሰጠው እድሜን እኔ በቃ ሁሌ ነው የምልህ ብቻዬን ነው። እና ብርክ በሉ፣ ተባረኩ። እናንተንም ወዳችኋለሁ። ብርክ በሉ፣ ተባረኩ።
ተባረኪ እናንዬ፣ ጸጋ ይብዛልሽ። የእስራኤል አምላክ ልዑል እግዚአብሔር ይባርካችሁ። በእስራኤል ያሉ ቤተ እስራኤላውያን በይሁዲ እምነት ውስጥ ሁሉ ያሉ እንደዚህ ይሉኛል። አንቺንም እንደሚሉ ገና ጌታን አልተቀበሉም፣ ግን ጌታ እግዚአብሔር ይባርካችሁ። እንወዳችኋለን። በዛ ያላችሁ ቅዱሳን ተባረኪ። Follow back መልሼ እልሻለሁ።
አሜን አሜን። ብርክ በሉልኝ፣ ብርክ በሉ። በቃ በብዙ እግዚአብሔር በእጥፉ ከማያልቀው በረከቱ እግዚአብሔር ይባርካችሁ። እግዚአብሔር ልጆቻችሁን ጌታ ይጠብቅ። በቃ ሁሉ ነገር ሁሉ የሱ ነው፣ ሁሉ የሱ ነው። በቃ እኛ የሱ ነን እና እግዚአብሔር በቃ እንደወደደ ይስራ። በቃ እንደወደደ፣ እሱ እንደወደደ፣ እሱ እንደፈቀደ በኢየሱስ ስም ተባረኩ። ጊዜን አልወስድባችሁ።
አሜን አሜን። ተባረኪ እህታችን። Thank you so much። እሺ ኤርሚ፣ እንትን ኤፊ ቀጥል።
እሺ፣ ስድስተኛ ሰው ስለዚህ አግኝተናል ማለት ነው። አሁን ደግሞ የሚቀረን አራት ሰው ነው። አራት ሰው ይቀረናል። አራት ሰው 50 50 ሺህ ብር ለምንድን ነው ያላችሁ ሰዎች አሁን ዘግይታችሁ ለገባችሁት የእግዚአብሔርን ቤት ልንሰራ ነው። ሀረር ሸንኮር ሙሉ ወንጌል እንግዲህ ቤተክርስቲያኒቷ እየተሰራች ነው ያለችው፣ ግንባታ ላይ ነው። ግንባታ almost halfway ደርሰዋል፣ ግን ከ halfway በላይ ማስኬድ አልተቻለም፣ ገንዘብ እጥረት ስላለ ማለት ነው። በራሳቸው አቅም ሞክረዋል እና የቀረው ግማሽ ለመሙላት ለዛ ነው የተሰባሰብነው። ቤታችንን ልንሰራ ነው። ለሆነ አካል ምናምን እያዋጣን እየረዳን አይደለም። ቤታችንን እየሰራን ነው። ስለዚህ ይህንን ቤት በመስራት ሂደት ውስጥ ይመለከተኛል የምትሉ፣ የእግዚአብሔር ቤት የኔ ቤት ነው የምትሉ ሰዎች፣ ለነገ generation ቅድም ስንል እንደነበረው በተደጋጋሚ ልጆቻችን የሚያመልኩበትን፣ ብዙ ነፍሳት ደግሞ ወደ ከጨለማው ወደሚደነቀው ብርሃን፣ ከሞት ወደ ሕይወት የሚመጡበት ቦታ ነው። ስለዚህ ያንን ቤት ለመስራት ነው የተሰባሰብነው። አዲስ ለመጣችሁ ሰዎች አሁን የ50,000 ብር challenge ላይ ነው የደረሳችሁት። 10 ሰው ብቻ ነው የተፈለገው ለ50,000 challenge ማለት ነው። ስድስት ሰው ተገኝቷል እና አራት ሰው ነው አሁን የቀረው። 50 ሺህ ብር መስጠት እችላለሁ የሚል ሰው አንድ ቁጥር ጻፉልና guest ላይ እናስገባቸዋለን። አራት ሰው ነው የቀረው። አራት ሰው ይቀራል። ወደ ቀጣዩ እንድንሄድ አራት ሰዎች 50 50 ሺህ ብር በኢትዮጵያ ማስገባት የምትችሉ ሰዎች አራት ሰዎችን ነው አሁን የምንጠብቀው። ተባረኩ። ጌታ ኢየሱስ ይባርካችሁ። In advance ማለት ነው። አራት ሰዎች 50 ሺህ ብር፣ ይሄን 50 ሺህ ብር challenge የምትቀላቀሉ አራት ሰዎችን ነው።
ኤፊ።
ወዬ።
አስቼ ከታች እየጻፈ ነው። አስቼ ምንድነው የተለየ account እንደተጻፈ መስሎታል ይመስለኛል። ዶክተር አንብበዋል። ያስቼ።
ማን ነው የኤልሮይ የጻፈችው? ኤልሮይ ማን ነች? የታለች የጻፈችው?
የተለያዩ ናቸው ይመስለኛል።
ሎዚ እና ሎዚ የጻፈችው አለ። ኤልሮይ።
አይ፣ ኤልሮይን check እያደረኩት ነው። ትክክል ነው።
አሃ okay። ኤልሮይ ማን ነው? ፓስተር አንዲ ማን?
አላውቀውም። Account ኡን አላወኩትም፣ ግን የተጻፈው ትክክል ነው።
አይ የተጠቀሱ ሰዎች ካልሆኑ ሌላ ሰው ማድረግ የለበትም። ግን ምናልባት ኤልሮይ የኛ team
ሎዚ ታች ልክ ነው ብላለች። ሎዚዬ እዚህ ጋር በጣም የኢትዮጵያ ንግድ ባንክ
እኔም check እያደረኩ ዶክተር አልፈንም fake ምናምን አይመጣም፣ ችግር የለውም። እኔ በደንብ እያየሁ ነው። አይመጣም። ከጻፉ block እናደርጋለን። ሌላ ከጻፉ ችግር የለውም እናደርጋለን። በጣም የምንወደው ደግሞ ወንድማችን ዘማሪ ቤኪ ደግሞ ገብቷል ከ South Africa።
እሱ እንዴት ገባ ለ50,000?
አይገርምም? መቼስ ኤፍሬም ብለዋል ብሎ ነው እንጂ።
አይ አይደለም፣ የኤርሚን ፈርቶ ነው። የኤርሚን ፈርቶ ነው።
አይ በሌላም እንትን እናስገብ፣ ችግር የለውም። አሁን እዚህ ላይ እንትንም በለውና
እንግዲህ Ani maal rafee bulaa hirriba na dhorkite የሚለው መዝሙር ጋብዣዋለሁ። በ50,000 ከተገላገለ ጥሩ ነው።
እሺ ወንድምነት እንኳን ደህና መጣ። ሰላም በለን mic።
እንኳን ደህና ቆየኝ ወንድምነት።
ቤካዬ።
Yeah, yooyyaa yooyyaa, akkam?
Baga nagaan dhuftan.
Ayyee, baga nagaan nu eegdan.
Galata Waaqayyoo። እሺ።
Ayyee, nagaa faa baay'atu.
እስቲ ልትጨመቅ ነው ዛሬ እንግዲህ።
እኔ ኤርሚዬ እያለማ ቢጨመቅ ነው የሚገርመኝ። እኔ ለእሱ ነው አስረክቤ የምተወው፣ እኔ ወደ እሱ አሸጋግረዋለሁ።
እሺ ወንድምነት፣ የ50,000 ብር challenge ላይ ነው የገባኸው። I know ለበዚህ ላማሙቅ ብለህ ነው። ጥሩ ነው እና ምን ትለናለህ?
ወንድምነት፣ አይ እኔ እኮ ከፍ ያላችሁ እናንተ UK እና አሜሪካ ያላችሁ ከ50 ስትጀምሩ እንደውም እኛ ታውቃለህ አለ አይደለም እንደው አልወቅሳችሁም ብዬ ነው ይቅር። Amma ዶክተር ጥላዬን akkam ta'eetiin 50,000n jalqabe ዶክተር ጥላዬ።
አይ የእንትን እኮ ነው፣ የመጀመሪያ እኮ ነው።
ለመጀመሪያ እኮ ነው ቤካ።
መግቢያ ነው ወንድምነት፣ መግቢያ ነው። 50,000 ብር ያልነው 50,000 ብር ያልነው አሁን ገና እንትን እያልን ነው፣ ዝም ብለን ለቅስቀሳ እያደረግን ነው እንጂ ገና challenge ኡን አልጀመርንም። ወንድምነት ቀዝቀዝ አድርገን እንጀምር ብለን ነው ሰው ከሚበተን። ኤርሚ አለ እንደምታየው እና
ኤፋ ለሰርግ ያስቀመጠውን ገንዘብ ሁሉ ገና
ለቤካ ሰርግ መሆን አለበት።
በነገራችን ላይ ግን ቅድም ዋናው ፓስተር ኤልያስ ምናምን አንድ ጊዜ አንድ ኮንፈረንስ ላይ ተገናኝተን ነበርና የእሱን መጽሐፍ በስጦታ ሰጥቶኛል። የቤቱ መልክ የሚል መጽሐፍ አለውና ከእሱ ጋር በአገልግሎት ተገናኝተን እናውቃለን። እኔ ካለሁበት ወጣ ብሎ ማለት ነውና ስላገኘሁት ደስ ብሎኛል። Anyhow ለማንኛውም ያ 50,000 ብር ያው screenshot ስላደረኩኝ ያስገባለሁ። ግን ዶክተርዬ isin taajjabee jira, dhugaa isin taajjabee jira. 50,000 hin ta'u.
50,000 ስንት ነው? 50,000 ስንት ነው? እስቲ ዶክተር ስንት ነው?
50,000 ነውና አይሆንም። እኔ በኤርሚ ስም ነው የማስገባው።
ደግሞ አራት እጥፍ አባዛዋለሁ ያልኩህ 50,000። እሺ።
እሺ፣ እኔ በጣም በምወደው በማከብረው በኤርሚዬ ስም ነው የማስገባው።
በማስም
በኤርሚዬ ነው የማስገባው።
No, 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 no። የኤርሚ challenge አልተጀመረም።
ስነ ስርዓት ያዙ እንዴ!
የኤርሚ challenge አልተጀመረም።
ኤፊ ታች ውረድ፣ ካልሆነ ታች ውረድ።
No, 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 no፣ የኤርሚ challenge አልተጀመረም።
አይ ዝም በለው፣ ዝም በለው፣ ቆይ ዝም በለው።
የኤርሚ challenge አልተጀመረም። አሁን በእኔ challenge ነው የገባኸው። የእኔ challenge ላይ ነው የገባ 50,000 ብር ያወጣው።
አይ እኔን እንደማይወደኝም አወቅኩኝ እኮ በቃ ቤካ ለካ።
የኤርሚ challenge አስገባለሁ። No, no, no፣ ይወድሃል። የአንተ ሲጀመር ይመጣል። ዶክተር ጸባይ አሳምር።
እሺ።
ተመልሶ ይመጣል። የአንተ ሲጀመር የአንተና ኤርሚ ላይ ይመጣል። አሁን በእኛ challenge 50,000 ብር ወንድምነት ጌታ ይባርክ ቤክዬ።
እኔ በወንድም በኤርሚ ነው እንዴ፣ በታላቅ ወንድሜ በታላቅ ነው።
አይ no, no, no፣ ስርዓት አይደለማ፣ እሱማ ህግ አይደለማ። አሁን የኤርሚ challenge አልጀመረም። ስለዚህ በኤርሚ ስም አሁን የሚሆን ነገር የለም። አሁን የእሱ ሲጀምር በእሱ ስም ማድረግ ትችላለህ። አሁን እግዚአብሔር አምጥቶሃል በእኔ challenge፣ እግዚአብሔር ይባርክህ። በቃ ተቀብለናል።
እኔ መባረክ ፈልጋለሁ። በአባቶቼ መባረክ ፈልጋለሁ። ይባርኩኝ በእውነት።
አዎ ይባርከውናል። ጠቅለል አድርገው ወንድምነት እኔም
ኧረ እኔ ይባርኩኝ። እኔ በግል ነው መባረክ ፈልጋለሁ።
እንትን ኤፍዬ፣ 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 ቆይ ጋሽ ሰለሞን ይባርከው።
ወይ።
ቆይ ቆይ።
እሺ።
ፓስተርዬ፣ እኔ ግን ለመባረክ እንግዳ ሆኜ ልምጣ እንዴ?
አይ፣ አንተ ዋናውን ጠቅልለህ ነው የምትወስደው።
ብዙ ነገር እያመለጠኝ ነው።
የመጨረሻውን ጠቅልለህ ነው የምትወስደው።
እሺ።
ጋሼ አንተ ባርከው።
አንድ ላይ ሁሉንም ባደርግ ደስ ይለኛል።
አይ፣ እንደዛ አይደለም። ቆይ፣ እንደዛ አይደለም ጋሽ ሰለሞን፣ የቲክቶኩ እንትን አሰራር እንደዛ አይደለም። ይሄ በጣም የተወደደ ወንድማችን ነው። በቃ ባርከው፣ ጸልይለት።
እሺ። በመልካም ነገር ሁሉ ወደ ሰው ልጆች የመጣ እግዚአብሔር በመልካም ነገር ወደ አንተ መጥቷል። ዘመንህን በመልካም ነገር ሁሉ ይባርከው። አገልግሎትህን፣ የግል ህይወትህን፣ ቤተሰብህን፣ የምትሰራውን ስራ፣ የምታገለግለውን አገልግሎት እግዚአብሔር አምላክ ይባርክልህ።
አሜን።
በሰው ፊት ሞገሱን በአንተ ላይ ያድርግ።
አሜን።
በሰውም ፊት ተቀባይነት ይሙላብህ እግዚአብሔር።
አሜን።
በዘመንህ ሁሉ የሚቋቋምህ አይኑር።
አሜን።
ክፉ ጠላታችሁን ከእግራችሁ በታች ይጥላል ተብሎ የተጻፈልን ሰዎች ነንና ጌታ እግዚአብሔር ጠላትህን ከእግርህ በታች ይጣልልህ።
አሜን።
መልካምነትህን በዘመንህ ሁሉ ያብዛልህ። ደስታ፣ ሰላምህ ይብዛ። በቤተሰብህ የእግዚአብሔር ጸጋ አይጓደል። ሁል ጊዜ ቤታችሁ በእግዚአብሔር መልካም ነገር የተሞላ ይሁን።
አሜን።
እግዚአብሔር ይመስገን። ጌታ ይባረክ።
አሜን። Eebbifamaa, baay'ee sin jaalladha.
አሜን አሜን። Sin jaalladha anis እሺ።
ወንድምነት ተባረክ፣ ጌታ ኢየሱስ ይባርክህ። ሌላ ያየሁት ሁለት አለ፣ ጆ አለ፣ የእኛ family ነው። ሌላ ከንጆት የሚል ደግሞ account አለ እና ከንጆት የሚለው I don't know pronounce አድርጌው ከሆነ በትክክል አላውቅም። KEN/GOT ያለው ለመላክ ፈልጌ private መሰለኝ አይልክም account። 50 ሺህ ብር አስገባለሁ ያልከው እና guest ላይ ብትገባ ደስ ይለናል። Guest ላይ ላክ፣ ጆዬ ላክ guest ላይ ወይ ልላክልህ እና ሶስት ሰው ነው የቀረን የ50 ሺህ ብሩ challenge ላይ። ቶሎ ብትገቡ ጥሩ ነው፣ በኋላ እንዳይቆጫችሁ። እሺ okay፣ ከን accept አድርገውና ተልኮልሃል። Guest ላይ ብትገቡ ደስ ይለናል። ባርከናችሁ እንድትወርዱ በዛው ማለት ነው። እና ሶስት ሰዎች ብቻ ነው የቀረን እና ሶስት ሰዎች ጆዬ ላክ። ጆዬ አትገባ፣ መግባት አትፈልግም? ጆ የኛ ወዳጃችን ነው፣ እናውቀዋለን። ባይገባም ችግር የለውም። አብሮን የሚያገለግል ነው፣ ያስገባል። ግን መግባት ከቻልክ ጆዬ guest ብትልክ ጥሩ ነው። መግባት ምትችል ከሆነ፣ ማትችል ከሆነ ምልክት ስጠኝ ከታች። Okay ነው እንዴ? እሺ፣ ገብቶኛል። እሺ አሁን ገባኝ። እሺ አንድ account አለ ከንጆት የሚል እና accept ማድረግ ከቻልክ ንገረን። ቀጥታ አስገባለሁ ችግር የለውም ብለዋል። እሺ ተባረክ፣ ጌታ ኢየሱስ ይባርክ። እሺ አስገባ። Guest ላይ መግባት ከቻላችሁ ግቡ፣ ግን ግዴታ አይደለም። ስለዚህ አሁን ሁለት ሰው ነው የቀረኝ ማለት ነው። ሁለት ሰው 50 50 ሺህ ብር መስጠት የሚችል ሁለት ሰዎች ብቻ ነው የቀሩን። ይህን challenge ልንዘጋው፣ የመጀመሪያውን ዙር challenge ልንዘጋው። እሺ፣ ሁለት ሰዎች 50 50 ሺህ ብር ሁለት ሰዎች ነው የምፈልገው። ስምንት ሰዎች already ስምንት ሰው ሞልተናል። ሁለት ሰው ብቻ ነው የምንፈልገው። ሁለት ሰው፣ ሁለት ሰው ከታች ጻፉልኝ። ተባረኩ። ሁለት ሰዎች 50 ሺህ ብር። ምናልባት ዘግይታችሁ የምትገቡ ከሆነ ነገሩ ምን እየተደረገ ነው ብላችሁ የምትጠይቁ ሰዎች ካላችሁ ምናልባት በዚህ የተሰባሰብነው ዛሬ ቤታችንን ለመስራት ነው። የሀረር ሸንኮር ሙሉ ወንጌል ቤተክርስቲያን እየተሰራ ነው ያለው። Already ግንባታው ወደ ግማሽ ደርሷል። ከግማሽ በኋላ ደግሞ ለመሄድ እዛ ባሉ በአጥቢያው ባሉ ምዕመናን የሚቻል አይደለም። በጣም ብዙ ሚሊዮን ነው የወጣው የፈጀው ማለት ነው። ስለዚህ የቀረውን ከግማሽ በላይ ያለውን ስራ እኛ ቶሎ ተረባርበን መጨረስ እንድንችል ነው። ይሄ በጣም ትልቅ privilege፣ በጣም በጣም እድል ነው ለእኛ። እውነቴን ነው የምላችሁ። ቅድም እንዳልኳችሁ ነው፣ ገንዘብ ይጠፋል። ትላንት ኪሳችሁ ስር የነበረው ገንዘብ ዛሬ የለም፣ በእርግጠኝነት ማለት ነው። አሁን ኪስ ስር 1,000 ብር ካለ 1,000 ብሩ 10 ዓመት ከአንተ ጋር አይቆይም። ነገ ከነገ ወዲያ ይጠፋል። So ቀድመህ አንተ ጥሩ መርጠህ አዘህበት ብታጠፋው ጥሩ ነው።
ያም ደግሞ ይሄ ቅድም ስንላችሁ እንደነበረው መልካም ዘር ነው። ቤተክርስቲያን ነው የምንሰራበት። እንደምታውቁት ከቤተክርስቲያንም ደግሞ ሙሉ ወንጌልን ነው የምንሰራው። ሙሉ ወንጌል ነው ስላችሁ ቀደምት አብያተ ክርስቲያናት ታውቃላችሁ እንግዲህ አሰራራቸውን እና እንዴት እንደሆነ አሰራራቸው ታውቃላችሁ። ምንም የተወሳሰበ ውስብስብ ነገር የለውም። ባንኩም ንብረቱም ሁሉ ነገር በቤተክርስቲያን ስም ነው፣ በግለሰብ ስም አይደለም፣ የቤተክርስቲያን ነው። እና አብያተ ክርስቲያናት ሰዎች support ሲያደርጉ በጣም satisfy የምሆነው በጣም ለዚህ ነው። ነገ የሆነ ነገር መጥቶ ሙሉ ወንጌል ቤተክርስቲያን ወይ ቃለ ሕይወት ቤተክርስቲያን ትዘጋ ቢባል ንብረቷ ተሽጦ የሚሰጠው ለማን እንደሆነ ታውቃላችሁ? ለመሰረተ ክርስቶስ፣ ለመካነ ኢየሱስ ተመሳሳይ ግልጋሎት ለሚሰጡ ይውላል ነው የተባለው። እና በሰውዬ በእንትና በሚባል ሰውዬ ስም አይደለም መሬቱም ንብረቱም ሁሉ ነገር ያለው በቤተ ክርስቲያን ስም።
Sorry ኤፋዬ፣ አንድ ሰው አግኝተሃል፣ አስገብቼ ልኬለታለሁ። 50,000 ብር አስገባለሁ ያለ አለ።
እሺ፣ ቢገቡ guest ላይ ጥሩ ነው።
አዎ እንትን ሊያት።
እሺ።
Okay፣ አበበ የሚለው account invitation ልክ ያለው አበበ ለያት። Okay፣ መግባት ከቻልክ ወይ ከቻልሽ፣ I think ወንድ ይመስለኛል። Invitation ልክ ያለው። Okay።
እሺ።
Go ahead.
ተባረኩ። ስለዚህ ቤታችንን ነው የምንሰራው። የነገ የልጆቻችንን መማሪያ ነው እየሰራን ያለ ነው። የብዙ ሰዎች ደግሞ ለመዳን ምክንያት የሆነም የሆንም ቤት ነው እንደምታውቁት። እና ከቅድም ጀምሮ ብዙ ነገር ሲነገሩ ሰምታችኋል። እና እንደ ኢትዮጵያ እንኳን አሁን ላለው በወንጌል ለመወረስ ምድሪቷ በጣም ትልቅ አስተዋጽኦ የነበራት ቤተክርስቲያን ነች እና በዚህ ስራ ውስጥ መሳተፍ በጣም እድለኝነት ነው።
እሺ ሊያት ተባረኪ፣ ጌታ ኢየሱስ ይባርክሽ። እንትን ብያለው፣ ከቻልሽ ብትገቢና ብንባርክሽ ደስ ይለናል። አሊያም ግን follow አድርጌሻለሁ፣ text ብታደርጊልን በጣም ደስ ይለናል። ጌታ ኢየሱስ ይባርክሽ።
Yes፣ ተባረኩ። ጌታ ኢየሱስ ይባርካችሁ።
አንድ ሰው ነው የሚቀርሽ።
ስለዚህ አንድ ሰው ነው የሚቀረን። እሺ፣ አንድ ሰው 50,000 ብር፣ አንድ ሰው ብቻ ነው የሚቀረን። 50,000 ብር አንድ ሰው ብቻ ነው የሚቀረን። አንድ ሰው 50,000 ብር ማስገባት የሚችል አንድ ሰው አለ? አንድ ሰው፣ አንድ ሰው ይሄን 50,000 ብር የቀረው የ10 ሰው ቻሌንጁ አንድ ሰው ብቻ ነው የቀረው። 50,000 ብር ማስገባት የሚችል ሰው ካለ አንድ ቁጥር ይጻፍልኝ guest ላይ እና
አግኝተሃል፣ አግኝተሃል። ቡቡልሳ።
እሺ።
እናንተም በሙሉ follow እናደርጋችኋለን። እንትን የምትሉንን ማስገባት አይቻልም መሰለኝ።
ልክ ያለው
ልከ ነው። Okay።
ስለሚለው account ልክ ያለው መግባት ከቻላችሁ ግቡ guest ላይ።
ገብቷል።
ማትችሉም እሺ። እሺ፣ ገብቶ ወጣ። I don't know ድጋሚ
Okay፣ እንትን ይሆናል እንግዲህ።
ኔትወርክ ሊሆን ይችላል። እሺ፣ ሌላም ያያ HD ም moderator ነው። I'll give ብለዋል። 50,000 ብር እሰጣለሁ እያለ ነው። I don't know ዶክተርዬ።
ያ ያለው ነው። ሌላ መልእክት ይሆናል። I'll give
ኤፊ፣ እንዴት ናችሁ?
ወይ እንዴት ነሽ እህታችን?
ሰላም ነህ ዶክተር?
እግዚአብሔር ይባረክ። ሃሌሉያ አለው። ዛሬ ደስ ብሎኛል።
እኔ እግዚአብሔር ይመስገን። ተባረኩልኝ። ኤፍዬ ረስተኸኛል። ኤልሳ ነኝ። ባለፈው ለቴዳ ስናደርግ አስገብቼለት ነበር። If remember join አድርጌ ነበር እንትኑ።
Okay፣ አስታወስኩ። እሺ፣ ሰላም ነው።
እግዚአብሔር ይመስገን። እንዴት ናችሁ? ተባረኩ። ዘመናችሁ ይባረክ። በጣም ነው የምወዳችሁ። አስገባለሁ እኔ።
እኛም እንወድሻለን። ጌታ ኢየሱስ ደግሞ የበለጠ ይወድሻል።
አሜን።
አባቶች ደግሞ ይጸልዩልሻል። ፓስተር ቲቻ አለ እንዴ? አለ ፓስተር ተኝታል አለ።
ፓስተርዬ እንትን ብሏል ወይ ስልኩ አካባቢ አይደለም ያለው፣
ዞር ብሎ ሊሆን ይችላል።
ዞር ብሎ ሊሆን ይችላል። ፓስተር አንዱ።
አቤት።
በል እህታችንን ባርካት እስቲ።
ኤልሳ እባላለሁ።
ኤልሳ ትባላለች። ኤልሳ ብለህ ባርካት።
ኤልሲ ውድ እህታችን እግዚአብሔር አምላክ ዘመንሽን ይባርከው። በጣም ደስ ብሎናል። ጌታ የተባረከ ይሁን። ይህንን challenge ወንድማችን ያለው ይህንን ፕሮግራም አብረውን ከሚያስተባብሩት ወንድሞች አንደኛው እሱም ይህንን ተቀላቅሏል። በጣም ደስ ብሎኛል በእውነት እናንተ ኃያላን እግዚአብሔር አምላክ ዘመናችሁን ይባርክ። እህታችን ኤልሲ የጌታ ጸጋ ይባርክ።
ባርካት።
እሺ፣ እግዚአብሔር አምላክ ጌታ እግዚአብሔር ሆይ አመሰግናለሁ ስለሰጠን ስለዚህ ድንቅ እህት በዚህ ሰዓት ይህንን challenge እንድትቀላቀል በዚህ ስራ ላይ ደግሞ አሻራዋን እንድታኖር የሰራዊት ጌታ እግዚአብሔር መዘርጋት ስለሆንክላት፣ አቅም ስለሆንክላት፣ እንዲህ አይነቱን ልብ ደግሞ ጌታ እግዚአብሔር ስለሰጣት በጌታ በኢየሱስ ክርስቶስ ስም አመሰግናለሁ።
አሜን። አሜን።
የሰራዊት ጌታ እግዚአብሔር አምላኬ ሆይ አንተ በቃልህ እንደተናገርክ ስጡ ይሰጣችኋል፣ የተነቀነቀና የተጨቆነ መስፈሪያ በእቅፋችሁ ይሰጣችኋል እንደሚል የሰራዊት ጌታ እግዚአብሔር ሆይ በተሰማራችበት area ዎች ላይ ነገሯ ሁሉ የተባረከ እንዲሆን፣ የነካችው ሁሉ የተባረከ እንዲሆን፣ ሐሳቧ ሁሉ የተባረከ እንዲሆን ጌታ እግዚአብሔር ሆይ ሞገሷ እንዲጨምር በክርስቶስ ኢየሱስ ስም አንተ ጌታ እግዚአብሔር ቤትን ለመስራት እጇን ዘርግታለች። አንተ ደግሞ ቤቷን ለመስራት የአንተ እጅ እንዲዘረጋላት እኔ ጸልያለሁ። በነገር ሁሉ ጌታ እግዚአብሔር የተጠበቀች ትሁን። ስለምትባርካትም ደግሞ አመሰግናለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። ተባረኩልኝ። አሜን።
እህታችን ኤልሳ።
እህቴ ታስገባለች። ኢየሩሳሌም ትባላለች። ከኢትዮጵያ ወደዛ ታስገባለች።
ተባረኪልን እህታችን።
ብሩኩን።
Follow አድርጌሻለሁ። Anytime message ማድረግ ትችላለሽ። ለኤፋም ማድረግ ትችላለሽ።
እሺ ዶክተርዬ።
እሺ።
እሺ ብሩኩንልኝ። አስወርደኝ አሁን። እሺ ሌላ ሰው ይግባ።
እሺ።
Thank you። እሺ ኤፍዬ bye። Thank you። አሜን።
እሺ ተባረኩ። ጌታ ኢየሱስ ይባርካችሁ። ዶክተርዬ የመጀመሪያው ዙር የ50,000 challenge በድል ተጠናቋል።
በድል ተጠናቋል።
እንግዲህ ኤርሚ ይቀጥል። ደግሞ ኤርሚ በ200 ወይ ደግሞ 200 ይበዛል ካለ በ100 challenge ይጀምርና እንደዚያው 10 ሰው ቶሎ
ቆይ፣ ለኤርሚ ተውለት። ቆይ አንተ ቆይ ቆይ።
አይ no no no፣ መድቤበት ነው። ኧረ እንደዛ የሚባል ነገር የለም። እኩል እንደዛ መሆን minimum 100,000 ብር ነው መሆን ያለበት የኤርሚ።
የኤርሚ እሺ።
እና ከዛ በታች የሚሆን ነገር አይደለም። ለሱ ለቃለሁ።
እሺ ኤርሚዬ፣ አንተን ኤፍዬ ተባረክልኝ አባቴ፣ አንተ ብሩክ ነህ። ምንድን ነበረ ያሰብኩት? ኤፍዬ እንትን ኤርሚዬ ትልቅ ላደርግ ነው።
እሺ ዶክተር፣ እኔ እኮ እዚህ ቤት ላጤዎች አይቅደሙ ብዬ ተናግሬ ነበር። ግን
አይ ገና ቆይ እንትን በለው፣ የሰርጉን ለሰርግ ያዘጋጀውን ነው ምን እንትን የምንለው።
ብዙ ነገር Yeah፣ ጌታ ይባረክ። Thank you ኤፊ፣ ጸጋ ይብዛል ወንድምነት፣ ተባረክ። ያው ሁለት ለእኔ የተሰጠውን ነጥቀህ ወስደሃል። ወንድሜ ስለሆንክ ችግር የለውም። በቅን ልብ አየዋለሁ። ለእኔ የተሰጠውን ወደ ራስ አዙረዋለሁ ማለት ነው እና ሁለቱንም እንደምትመልሰው ተስፋ እናደርጋለን። ተባረኩ ወገኖች፣ ጸጋ ይብዛላችሁ። I think አሁን ብዙ ሰው የለም፣ ግን ባለው እንሞክራለን። ቅድም ቤካዬ ያለውን እኔ በጣም ተስማምቻለሁኝ። መልሱም ደግሞ በጣም ተስማምቶኛል። የመለሳችሁት መልስ እንዴት በ50,000 ሆነ ብሎ ሲል ትክክል ነው ብዬ ነበር። በእውነት mic ልከፍት ነበር እኔ ገና 50,000 ተብሎ ሲባል ማለት ነው። ግን እስኪ እንግዲህ የለም ምናልባት የመጀመሪያ ከረሜላ ልትሆን ትችላለች ብዬ አስቤ ነው። ጥሬ ስጋ ሊበላ ሲል ከረሜላ የምትባል ነገር አለች እንደዛ የምታወጣና እዚህ ትልልቅ
ኤርሚ ሻይ ጠጥቼ ልመለስ።
አዎ ትችላለህ፣ ግን በዛው እንዳጠፋ ትልቁ challenge ላይ
እና እዚህ ላይ ዶክተር እዚህ ላይማ ሻይ አይጠጣም።
ለምን ሻይ ልጠጣ አልክ? ትልቁ ላይ ሲደርስ
እዚህ ላይማ አይል።
እንፍቀድለት፣ ይሂድ ጠጣ ዶክዬ።
አይ ስቀልድ ነው፣ ስቀልድ ነው።
አይ እኔ እንዳይሄድ ዶክተር እንዳይሄድ።
አይደል? ጌታ ይባርክ። እሺ፣ ለእግዚአብሔር ክብር ይሁን። እኔ ከራሴ ነው የምጀምረው። የሙሉ ጊዜ አገልጋይ ነኝ። ጌታ በሚያውቀው ምንም ደሞዝ ተከፋይ አይደለሁኝም። እግዚአብሔር የታምራትን ኑሮ ነው የሚያኖረው ከነ ቤተሰቤ። ግን የእግዚአብሔር ሰው ነኝና አምናለሁ። አምኜ ይህንን እንደዚህ ብዬ እናገራለሁ። በራሴና በቤተሰቤ ስም ለሸንኮር ሙሉ ወንጌል ቤተክርስቲያን 100,000 ብር የኢትዮጵያን አስገባለሁ። በራሴና በልጆቼ፣ በሶስት ልጆቼ፣ በባለቤቴ ስም ማለት ነው። ይሄን challenge የሚቀላቀለኝ ሰው እፈልጋለሁ። እስከዛሬ በቤተክርስቲያን ስም ጠይቀን አናውቅም፣ ጠይቄ አላውቅም። እኔም በተመለከተ ሙሉ ወንጌል ቤተክርስቲያን ታላቁን ስንጠራው ስሙን ስንጠራ እንባ የሚቀድመን ያዳነን የእግዚአብሔር ልጅ ቅዱሱን ጌታ ኢየሱስ ክርስቶስን ይዛ ወደ እኔ የመጣች ቤተክርስቲያን ነች እና ብዙዎች በአገልግሎት ተባርከናል ብላችሁ ስትሉ ጌታ ጸጋውን ጌታ ቢሰጠኝም ያንን ጌታ ግን ያስተዋወቀችኝ ቤተክርስቲያን ስለሆነች ለሸንኮር ሙሉ ወንጌል ቤተክርስቲያን ሀረር ላለችዋ በእኔና በልጆቼ በሚስቴ ስም ሶስት ልጆች አሉ 100,000 የኢትዮጵያን ብር ገቢ እናደርጋለን ከጉድለታችን ማለት ነው። እና ይህን challenge እንድትቀላቀሉ እፈልጋለሁ። እንደው ቢያንስ 10 ሰው ወይ 20 ሰው እፈልጋለሁ። ዛሬም ላይሆን ይችላል። እዚህ ላይ ያላችሁ የቻላችሁትን ያህል እንደዛ ትቀላቀሉናላችሁ። ታውቃላችሁ የወንጌል አማኞች በሙሉ ስለ ሙሉ ወንጌል ቤተክርስቲያን በተመለከተ የኔ ደማስቆ ናት። በቃ ጳውሎስ በደማስቆ ነው ጌታን ያገኘው። እኔ በሙሉ ወንጌል ነው ጌታን ያገኘው እና ሙሉ ወንጌል የኔ ደማስቆ ናት። ደማስቆ ከተማው ወንጌሉን አልነገረውም። ጳውሎስ በደማስቆ ጌታ በዛ ተገናኘው፣ ህይወቱ ድና ቀረች። እኔም ደግሞ በሙሉ ወንጌል ቤተክርስቲያን ነውና ይሄን ደጋግሜ ስለነገርኳችሁ ይሄንን አሁን በመናገር አልደክምም። ስለዚህ በጣም የምትወዱኝ ወንድሞችና እህቶች ይሄንን challenge እንደምትቀላቀሉኝ አምናለሁ። ዛሬም ላይሆን ይችል ይሆናል። እዚህ ያላችሁ ዛሬ ጌታ እግዚአብሔር ዘመናችሁን ይባርክ። ካልሆነም ደግሞ ይህን ፕሮግራም ለወደፊትም ስለምንወስደው ይሄ የተመደበው ገንዘብ እስኪሆን ድረስ 10 ወይ 20 ሰው ፈልጋለሁ በዚህ challenge።
አሜን።
10 ወይ
ኤርሚዬ።
ይኸው።
አቤት ዶክተር።
ያ ጎረምሳ እኮ አታሎኝ ነው ቅድም እንትን ያልኩት።
ግርም ሰው፣ ግርም ሰው፣ ቀላል ሰው አታልል እንዴ! ይኸው አንድ ሰው ተገኝቶልሃል። አንድ ሰው ተገኝቶልሃል።
ማን? ብሌንዬ ነች?
አዎ።
ብሌንዬ እህትየው።
በስመ አብ።
አውቃታለሁ። Okay፣ እሺ፣ የምትቀላቀሉኝ አንድ አንድ ጻፉልኝና በየተራ እናስገባለን። ተባረኩ። ብሌንዬ እንኳን ደህና መጣሽ እህትዬ።
እግዚአብሔር ይመስገን። ኤርሚዬ ሰላም ናችሁ?
ደህና ነኝ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። አሁን drive እያደረኩ ነው፣ ግን እኔ 20,000 ብር እችላለሁ።
20,000 ብር እሺ።
20,000።
እሺ፣ ተባረኩ።
20,000 ብር።
እሺ፣ ተባረኩ።
እንዴት ነው የማገኘ?
ለማን? እኔን ማግኘት?
እኔ እንጃ እንዴት ነው ብሩን የማስገባው? አሁን ነገ አስገባለሁ።
እሺ እህታችን፣ ይሄው እዚህ ጋር screenshot አድርጊ።
እሺ።
ያው እዚህ ጋር አለ። በእነዚህ አማራጮች ማስገባት ትችያለሽ። ተባረኪ።
Okay, sure። እሺ፣ thank you so much።
እሺ እናትዬ፣ እሺ።
ተባረኪ።
ተባረኪ። ጌታ ኢየሱስ ብርክ ያድርግሽ።
አሜን አሜን።
አሁን የምንፈልገው የኔን challenge የሚቀላቀል ነው። በኋላ ላይ ሌላውን ዶክ ያደርጋል። ዶክተር ጥልዬ የጀመረው ሀሳብ አለ፣ እሱን ይጨርስ። ጎረምሳው ረብሾናል በጣም ብዙ ነገር።
አዎ፣ ጎረምሳው እኮ ነው። እና ስለዚህ ከጎረምሳው ወደ አንተ ከፍ ብያለሁ።
Thank you, thank you, thank you ዶክዬ፣ ተባረክልኝ ዶክተር፣ ጸጋ ይብዛልህ። ዶክተር ጥልዬ ሳይንቲስት ወንድማችን 100,000 ብር ይህንን challenge ተቀላቅሏል። Please የምታደርጉ ሰዎች ብቻ ናቸው ልክ እንደ ዶክተር ጥልዬ የታመናቸው የእግዚአብሔር ወንዶችና ሴቶች ልጆች። ኤፍኤም ቅድም challenge ኡን በ50,000 ሲያደርገው የታመናቸው ወንድሞችና እህቶች ናችሁ ይህንን ያደረጋችሁት። ጌታ እግዚአብሔር ዘመናችሁን ይባርክ። ዶክተር ተባረክልኝ።
አሜን።
ሁለተኛ ወንድም አግኝቻለሁ ማለት ነው፣ በ100,000 ማለት ነው። ለእግዚአብሔር ክብር ይሁን። እዚህ ውስጥ ያላችሁ ወንድሞች እናቶች፣ ጌታ አቅም ጉልበት የሰጣችሁ ስራ የምትሰሩ አይኖ ጉድለት እንዳለ እናውቃለን። በሀገር ውስጥ የሚረዳ ወገን አለ፣ ቤተሰብ አለ። እንደዚሁም በውጭ ሀገር ያለውን እኔም በውጭ ሀገር ስለምኖር ኑሮውን አውቀዋለሁ፣ ህይወቱን አውቀዋለሁ። ግን ደግሞ እንደዚህ አይነት ጥያቄ ከዚህ በፊት በተለይ ቤተክርስቲያንን በተመለከተ በግለሰብ ደረጃ ጠይቀናል። በራሴም ደረጃ ጠይቄያለሁኝ። አይ ነው ብዙ እንደከበድንባችሁም ብናቅም ግን እንዳትጨናነቁ፣ ሰው የወደደውና የፈቀደውን ያህል ነው የሚያደርገው። ይህንን challenge እንድትቀላቀሉን እጠይቃለሁ። ካልሆነ ደግሞ በሚቀጥለው ጊዜም ላይ ደግሞ እንደዚሁ ይህንን ፕሮግራም ስለምንቀጥለው እዚህ የሌሉ ሰዎች ካሉ እንዲቀላቀሉን ጥሪ እናቀርባለን ማለት ነው። ጌታ እግዚአብሔር ዘመናችሁን ይባርክ። ጌታ ካደረገልን ከሰጠን ምሕረት ቸርነቱን ካበዛልን ጤንነት ሰጥቶ ጉልበት ሰጥቶ ስራን እውቀትን ሰጥቶ ሰው ተምሮ እውቀት ጨብጦ ስራ እንዲሰራ ወልዶ እንዲስም አድጎ ከእግዚአብሔር መንግስት ውስጥ እንዲያገለግል ምሕረት ቸርነት ከበዛለት ጌታ ካደረገልን አኳያ ምንም ነው። ወንድሞች እናቶች ጸጋ ይብዛላችሁ። እዚህ ውስጥ የለም 270 ሰው ካልሆነ እኔ ቤቴን እከፍታለሁ ከዚህ ወጥቼ ማለት ነው። Page ኤን እከፍታለሁ በግል ማለት ነው። ዶክተር ጥልዬና እኔም ብቻ የ100 ሺዎች ብቻ ወደ እኔ ቤት እንሄዳለን። እዚሁ 50 ሺዎች ይቀራሉ ማለት ነው።
ግን እኔ የምለው ኤፋን እንትን ትተው ነው ፓስተር እንትን
ሌላ ሰው የለም። ቆይ፣ እኔ መቼ እንትን ቅድም እሱ ቂም ይዤ ምናምን ነገር አላለም። ራሱ ላይ እኔ ነኝ የማይሰራ ኃጢአት እግዚአብሔር ይፍታ ብዬ ካላልኩት በስተቀር እስከ ወዲያኛው ግዝቱን አሳርፍበታለሁ ማለት ነው።
ኤርሚ።
አይ እኔም እውነት ለመናገር እኔም ተጸጽቻለሁ። የንስሐ ፍሬ ማፍራት ይገባኛል። እንደ ዶክተር እኔም ወደ ኤርሚ 50,000 ብር እኔም እጨምራለሁ፣ 100,000 ብር እሰጣለሁ። ዶክተር ወደ ኤርሚ መጥቻለሁ።
እና ማንን ለማሸማቀቅ ነው ይሄ ሁሉ? አይ ቤኪ አለ፣ ቤኪ ቆይ፣ ቤኪ አለ።
ቤኪ ና ግባ። አዎ፣
ና ግባ ቤኪ። ቆይ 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 ቆይ።
ነው ሲፎክር የነበረው እንደዛ ቤኪ አሁን
ቤኪ እኮ keyboard ኡን እኮ በእግሩ ሊጫወተው ሁሉ ነበር እኮ። እስቲ ቆይ የት አለ? ቆይ ቤኪ ይህን ሰዓት ጠፍቷል። ያው
ወንድምነት ና ቤኪ።
ና ና በሉት፣ ቤኪ ና በሉት። ይህን ሰዓት አንሶላ ተከናንቦ ተኝቷል።
ወንደላጤ ስለሆነ እኔ ተኝቶ ይሆናል።
አይ ግድ የለም፣ እኔም እቀላቀላለሁ።
ግድ የለም።
50ውን ወደ 100 አሳድጌያለሁ።
ሻውልዬ ይሄ እንግዲህ ትልቅ እንትን እኮ ነው። አሁን ቅድም እንደሰማ ነው። እኔ አሁን ፓስተር ተክለማርያም እኔ የተማርኩበት፣ አዎ ተክለመድን እኔ የተማርኩበት፣ እኔ ያደግኩበት የተማርኩበት ትምህርት ቤት ነው ሄዶ እኔን አስተማሪዎች ነው ጌታን ያስቀበለው አሁን ቅድም ሲናገር እና እኔ በጣም እንጃ እንግዲህ እኔ አሁን በቃ puzzle ሆኖብኛልና እና ይሄን ያህል እዛ ድረስ መሄድ የሚችሉ ሰዎች ከሆኑ እንትኖች ለወንጌል የቆረጡ ሰዎች ናቸው እነኚህ ሰዎች።
ተክለመድን
ጥንት እንግዲህ ጥንት
ያልሄዱበት እኮ የለም። ያልሄዱበት የለም። ያልሄዱበት ያልገቡበት የለም።
ቡርቃንም ምናምን ቡርቃም ሁሉ ሄደዋል ማለት ነው። የቡርቃ ይሄ ወደ ትርትራ ሁሉ።
እስቲ በፓስተር ተክሌን እንትን እንበለው። ኤርሚዬ ያንተን ቤት ንክፈትና ሁሉንም ሰው እዛ እናምጣ። እኔ ጋም ረጅም ጊዜም ስለሆነ
ደስ ይለኛል።
I think ያንተ ቤት እንትን ይላል። አንተ ውጣና እዛ ወደዛ ልላክ። I think ወደዛ
እስቲ አንዴ ዶክተር
ወዬ።
ዶክተር ለዶክተር ጥላይ እስቲ ምናልባት ሰፈሩን ልጥራለት እና ወደ ቦረዳ አካባቢ በስተ ምስራቅ በግራ በኩል ያለው መስመር ላይ ከኤላ ሀርቆንጫ የሚባሉት አካባቢዎች ያው ያልረገጥናቸው ቦታዎች የሉም።
ወይ።
በስተቀኝ ደግሞ ያሉት እስከ ቢቃ ድረስ 1995 ዓመተ ምህረት አመቱን ሙሉ በተለይ በጀመረ ዝናብ ላያችን ላይ እየወረደ ያው ስንመላለስበት እዛ ቦታ ላይ አሁን church አለ እዛ ቢቃ ላይ።
Wow! አሁን እኔ ቢቃን አውቀዋለሁ፣ ሄጄ አውቃለሁ። እና remote እኮ መጨረሻ remote።
ማለት በረሃ ነው እና እነ ጋንጌሶን፣ እነ አርቆንጫን፣ ኤላን፣ እንደገና አሁን ቡርቃ ብለህ የምትለውንም area ዎቹ ሁሉ አዳርሰናቸዋል። እንትኖቹን ከበደኖ በታች ያለውን እንደገናም ደግሞ በዚህ በገለምሶ መስመርም ደግሞ ታች ድረስ እስከ መቻራ ድረስ ያልሄድንባቸው የለም። እዚህ የቡራይሳ ምናምን የሚባለው እና የሀረርጌ ምድር ያው እንግዲህ እግዚአብሔር ረድቶን ያልረገጥናቸው ቦታዎች የሉ እና ሁሉም እንደዛው ነው የሚለው። እንግዲህ ጌታ ሲራራልን ነው እንግዲህ።
ወይ ፓስተር፣ በጣም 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 እኔ በጣም ነው impressed የሆንኩት ዛሬ መስማቴ። የሆነ አይኔን ነው የከፈተውና እንዲህ አሁን አንድዬ አሁን እመጣለሁ መስከረም አካባቢና September ላይ ስመጣ መጀመሪያ እናንተ ጋር ነው የምመጣው። ውይ በጣም ነው በጣም በጣም የምትገርሙ ሰዎች ናቸው። በጣም።
እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። በጣም ደስ ብሎናል ስላየናችሁ። ተባረኩልን። በጣም ልባችንን ደግሞ የበለጠ አሙቃችሁታል።
Wow.